አስወጣ።
የለብኝም። እኔ ከኦሮሞ ማህበረሰብ እኔ ነኝ በደሌ ግን
ማርታ ዝም ብላለች። ማርታ ለጊዜው ማርታ።
በረከት አንተ ምን ታደርጋለህ? በረከት ኦ ያንተ ቤት ነው እንዴ?
ማውራት ፈልጋለሁ ግን በጣም እያወራችሁ ነው እንዴ? አባቴ ተረጋጋ።
ጸባይኛ ስትሆኝ ማርታ።
ጸባይኛ ነኝ።
ናውጣ ናውጣ፣ አንተ ናውጣ።
ኧረ ኧረ
አንተ ምን ታደርጋለህ? ውጣ። ለካ አንተ ቤት ነው እንዴ?
በረከት አንተ ውጣ። እሱ ከወጣማ
የገባችሁበት ቤት እንኳን አታውቁም። ኧረ guys ተው እንዴ ተው።
ይኸውላችሁ
ማርቲ ላወራሽ ነው።
ሁሉም የየራሱ
ዱባይ ህግ ነግሬህ ልውጣ። እሺ አንድ 2 ደቂቃ እግዚአብሔር ያምን እናቴ ትሙት ስለ ዱባይ ህግ ነግሬህ ልውጣ።
አዎ፣ ስለሱ ማርቲ sorry ስለ ለይተወግዕ ኣለኹ እዩ።
Okay mute አድርጉና ስለ ዱባይ ህግ ልንገርህ። በመጀመሪያ ደረጃ አንተ ዱባይ ለመክሰስ በቂ ማስረጃና መረጃ የለህም። እንዴት በል አንተን እዚህ ሀገር accept አድርጎ የዚህ ሀገር ህገ መንግስት ሊቀበልህ የሚችለው አንደኛ እዚህ ሀገር business man ስትሆን፣ እዚህ ሀገር ቢዝነስ ወይ እዚህ ሀገር የምታንቀሳቀሰው ንብረት ሲኖርክ ነው። አንደኛ አያስቅም። እግዚአብሔርን ሀቁን ነው የምነግርህ። እዚህ ሀገር አሁን ስትከስ ወይ ቆይ ልንገርህ አየሁ ለምሳሌ አንተ አሁን ለምሳሌ አሜሪካን ሀገር የመናገር ቆይ የመናገር አሜሪካን
እንዴ ስሚ። No እንዴ ሰው ግን ቆይ ሰው ገላለሁ እያልሽ ሰው ገላለሁ እያልሽ
ዮዳ ቆይ ትጨርስ።
ሀገር አሜሪካን ሀገር ቆይ ልጨርሳ
ዮዳ ቆይ አንዴ አጨርሳት። ቆይ ከተሳሳተች እኛ እንጨምርበታለን።
ልጨርስ።
ፓስተር እኮ አሁን ቢዝነስ ለመጀመር እያሰቡ ነው ዱባይ መጥተው፣ ግን ለህይወታቸው አስጊ ነገር አለ። ፈንጅ አለ፣ ቦምብ አለ።
ያጅቦ ቆይ ትጨርስ ጨርሽ።
ያሁን በ serious ነው የሚያየው የዱባይ መንግስት investor ኦች ስለሚፈልግ need investors። ስለዚህ
አሜሪካ ነው የሚኖረው፣ መጥቶ invest ሊያደርግ
በረከት ፋኖን አስገባው፣ ፋኖን አስገባው። ኧረ እባክህ።
መጥቶ ከአሜሪካ መጥቶ ፈልጎ ግን ለህይወቱ አስጊ የሆኑ ሰዎች
የትኛው ነው ፋኖ? ወይ
አንድ ፋኖ
አሉ።
ጅቦ
እሺ
ይሄ ነው ይሄ ነው በቃ።
mute አድርግ።
ተቀጣጣይ ፈንጅ ቤት ድረስ እንልክልሃለን።
ኧረ ታውራ ጅቦ ቆይ ትጨርስ።
እነ ቦኮ ሀራም ናቸው።
እዚህ ውስጥ እግዜር ይሁነን፣ መጨረሻው ይመር። እሺ ሶስቱም
አዎ አይደለም እየወዳ ልክሰስ ብትል መብት ነው፣ ክሰስ። مافي فايدة ይላል አረብ። مافي فايدة ለምን በል እዚህ ሀገር የምታንቀሳቀሰው ወይኔ እስኪ ጅቦ በማርያም።
ምንም አታመጣም። مافي فايدة
አባታችንን ነው ምንም አታመጣም። አባታችንን
የጨነቀው እርጉዝ ያገባል። Go ahead ብርጅቶን።
እኔ እኮ ሀቁ fact ኡን እኮ ነው የምናገረው። ማርያምን ጉቺን በ99 ክስ ራሱ ብትከሳት ምንም አንተ accept የሚያደርግህ እዚህ ሀገር ነዋሪ ሆነህ እንጂ አንተ አሜሪካን ሆነህ ለተሰደብከው እዚህ ሀገር በኦንላይን ከሰህ አንተ እሷ የምታስቀጣበት ህጉ አይፈቅድልም።
ጉቺ ያለችበት ኮንዶሚኒየም ቤት ገዝተህ ግባ።
አንተን እስቲ በማርያም በማርያም
ዝም ብለህ በጣም ሶስት ብሔረሰቦች እያስቸገራችሁ ነው።
ቤልጉን እገዛዋለሁ።
ኦሮሞ እዚህ ውስጥ አለ፣ ትግሬ፣ አማራ በጣም እያስቸገርን ነው። ስርዓት ይኑረን።
እግዚአብሔር
ቆረቆራል። አንቺ ዝም በይ። ስለ ህይወት ነው የምናወራው።
ዱባይ ነው ያለው አይደለ?
አታጠፉትም።
ሰው ዱባይ የሚኖር ሰው እገላለሁ እያለ በቪዲዮ ወጥቶ ማስፈራራት ይችላል። በየትም ዓለም ያለውን ሰው።
አሜሪካ
እኮ አንተ ልትከስ የምትችለው ለምሳሌ አንተ ያለህበት ሀገር አንተ አሜሪካን ብትሆን ጉቺን አትከሳትም። ለምን? መብቷ ስለሆነ የመናገር ነፃነት መብቷ
አይደለም፣ መብት የላትም። ዱባይ የ freedom of speech
ሆነ አሜሪካን ቆይ እስኪ አንዴ ልጨርስ። አቦ በማርያም mute አድርጉ።
አሜሪካ ኤምባሲ አለ ዱባይ።
ቡሊ
አለ። Yes.
አሜሪካ ኤምባሲ አለ ዱባይ።
ተከፍሏት ነው የመጣችው መሰለኝ። ከሷ
አለ።
ተልካ ነው የመጣችው። መሲ ተልካ ነው የመጣችው።
አሜሪካ እና ዱባይ relationship አላቸው።
Of course.
ምንም ያህል relation አሜሪካ
በህግ አውሩ፣ እግዚአብሔርን በህግ አውሩ። ይኸውልህ እዮዳ አንተን accept የሚያደርግህ
መጀመሪያ ስታውራ ለምን ወረራችኋት? ኧረ ተው ጅቦ ፋኖ።
ወንዶች አንድ ላይ ቡላላ እግዚአብሔርን ጠብቅ። ይኸውልህ እግዚአብሔርን
ፋኖ ነኝ እኔ።
ወይኔ።
I guess አብረን እናየዋለን። መሲ ብሪጅስቶን አመሰግናለሁ ለእንትንሽ። አብረን እናየው። Already እኔ ሪፖርት አድርጌያለሁ፣ ተቀብለውኛል። እውነቴን ነው። የ US embassy UAE ተቀብለውኛል። ዱባይ ፖሊስ አል ምንድን ነው የሚባለው አሚን የሚባል አልአሚን ሪፖርት
ጅቦ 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 በደምብ ጥራለት ስሙ።
እንዲያውም እንዳው ታውቃላችሁ case number ሰጠውኛል።
ይሄ የሚባል ቦታ ነው።
ባደው ይኸውልሽ case number ሰጠውኛል። አሁን ቪዲዮውን አስተርጉመ ላክ ብለው ያሉኝ ቪዲዮውን ለማስተርጎም እና ማስተርጎም ያለበት እዛው በሚኖር certify በሆነ ነው certify የሆኑ አሉ።
ምን ያለው
By the way አንድ ቪዲዮ አይደለም፣ almost I have 5 hour የ5 ሰዓት worth, okay። ስለዚህ by the way ይኸውልሽ ዱባይ ብቻ ላለ ሰው አይደለም፣ አሜሪካ ላሉ እዛ ውስጥ ገብተው ከእሷ ጋር በተለይ
ጅቦ mute አድርግ። ጌታን እኔ ላውራ። እኔ ቁም ነገር ልንገርህ፣ ቆይ አንዴ።
No, ተውት። ለኔ ስሚ፣ በመጀመሪያ ብትዬ ይቅርታ አድርጊልኝ፣ ይቅርታ ቆይ አንዴ አንዴ አንዴ። I don't think እኔ ደረጃ መቼም ሳትማሩ እኔ ደረጃ አይደረስም።
አንድ ተናግሬ እኔ እወርዳለሁ። አንድ ነገር ልንገርህ፣ እውነት እሷ ምን አለች መሰለህ ወንድሜ፣ እሷ ምን አለች መሰለህ ዮዳብ፣ እኔ ልጄ ላይ ከደረሰ አለች።
እኔ
አዎ ማናችንም ቢሆን እኔ አሁን ልጅክ ላይ ብደርስ የሚሰማ
ቢፍቱ በእናትሽ ልጅሽ ላይ ብደርስም አትችይም። ዝም ብለሽ ትላለች። ምንድን ነው like
አይደለም ቢፍቱ ጉቺ ኢትዮጵያዊ አይደለችም። ኢትዮጵያዊ ሳትሆን
ስሚ፣ ህግ እንደምታውቅ እኔ እኮ international law እኮ ነው የማጠናው። ምንድን ነው ለምን ነው እንትን
ከአባታችን ጋር በ knowledge እንዴት ነው ልትወዳደር የምችለው?
ቢፍቱ አሁን ምን መሰላችሁ አታድኗ ማለት ይኸውልሽ፣ በዚህ መንገድ አይደለም።
አባታችን እኮ አብረውን ስለዋሉ እኮ ነው ናቸው።
ስማ
እና እንዴ ሃይማኖት ብትል ሃይማኖት ያውቃሉ፣ ፖለቲካ ብትል ያውቃሉ፣ ያውቃሉ።
ፋኖ በጣም ይገርማል እኮ።
በዛ ላይ አሜሪካዊ ናቸው፣ ቀጣይ ኢትዮጵያዊ ናቸው።
እንኳን ዱባይ ሀገር ነውና አሜሪካ ሀገር ሰው ልጅን ማስፈራራት አትችይም። እንኳን ዱባይ limited የሆነ የመናገር መብት ያለበት ሀገር አሜሪካ full right ያለሽ መብት እንኳ ሰው ልጅን ማስፈራራት አትችይም። ለዚህ ነው
አንዳርጋቸው ጽጌን ከየመን አይደል እንዴ ያስያዝ ነው? ከየመን እኮ ነው
ተይ እንጂ አሁን ምን መሰለሽ ብሪጅስቶን ተይ እሱን
እነሱ እየቀለዱ ነው። በቃ ወይ
ችችን mood ለጋሽ ማህሙድ ነው የሚባለው።
ያሉትን አባላችንን እናስነሳባታለን። ጉቺ ላይ
አሁን ማድረግ ያለ ብሪጅስቶን አንቺም ራስሽ ክስ ላይ እኮ ነው ያለሽ። You know that?
ማንም ይከሰኝ?
እንሂድባት እንዴ ወደ ብሪጅስቶን
ካላወቅሽ ማለት ነው። ተዘጋጂ። እኔ አይደለሁም።
ማንም ይከሰኝ?
አዴ በባለፈው አቡዳቢ ያለውን ሬስቶራንት በዛ ደረጃ attack ስታደርጉ ቀላል ነገር እንዳይመስልሽ። አንዳንድ ጊዜ ምን እንደሚመስለኝ የምትናገሩትን መልሳችሁ የምታዳምጡ
Okay፣ አንዴ አንዴ፣ በመጀመሪያ ደረጃ እኔ ጠንቅቄ የማደርገውንና የማላደርገውን ጠንቅቄ የማቅ ነኝ። ከህግ በታች አይደለሁም። በኢማራት ህግ ጠንቅቄ ደረቴን ነፍቼ የምኮራ ልጅ ነኝ። የምጠየቅበት ነገር ካለ welcome፣ ማንም ሰው መጥቶ መጠየቅ መክሰስ ይችላል።
I like your confidence ደስ የሚለኝ
ሴት ልጅ ግን ደረቷን ትነፋለች። ቅዱስ ጅቦ።
Confidence አላት ልጅቱ confidence።
ላንብብልሽ አንዴ የዱባይን ህግ ላንብብልሽ።
እባክዎትን። አዎ።
Okay. In Dubai, online threats are taken seriously and are governed by Federal Decree Law number 34 of 2021. 2021 ላይ የወጣው ህግ አንቀጽ law 34 ላይ የዱባይ ህግ ላይ አለ።
ንጉስ ሄዱበት፣ በእንግሊዝኛ እኔ እየተረጉምላቸዋለሁ።
እሺ alright.
አዎ፣ ፓስተር እንግሊዝኛው ሲበዛ እንግዲህ ማይሰሙ ብዙ አባላቶች አሉ።
ዱባይ It's okay, በረከት ይተረጉመዋል። Because I have እኔ በጣም Dubai online Listen, online threats are taken seriously and governed by Federal Decree Law number 34 of 2021 on combating rumors and cyber crimes.
አባላቱ መካከል አንዱ አንተ ነህ።
This law criminalizes using information networks or technology to exert or threaten another person with penalty including detention for up to 2 years and fines ranging from AED 250,000 to AED 500,000 additional to 2 years imprisonment. The law covers insulting and slandering. Oh, listen, listen, listen. The law covers. The law covers. በእናትህ ጅቦ ዝም በል። The law covers insulting, slandering, spreading online.
እንግሊዘኛ ልተርጉምለት።
አንቺ ቢፍቱ ቆይ እኔ እንዴ ምን ሆናችሁ ነው እንደ ህፃን ይሄ ጨርስና
Listen, this is not even threatening. Listen, listen. Look at the law. Law number 34 of 2021. Okay, the law covers insulting and slandering, spreading online as well as privacy violation and the unauthorized disclosure of a personal information. Okay, Key listen. Key province of the law: electronic extortion and threats. They call it electronic extortion and threats. Article 42 of 2021 law specifically address electronic extortion and threats, making them punishable by detention and fines. Privacy violation. Listen, Article 44 prohibits unauthorized use of information technology to breach privacy or family life with penalties including detention and fines. Cyber blackmail. Cyber blackmail. The law addresses cyber blackmail, allowing for mitigation of penalties for individuals who report such crimes according to the lexology. Defamation and insult. Defamation and insult. The law also covers defamation and insult spread through digital platforms.
Digital.
Digital platform. Reporting cybercrimes in Dubai, cybercrimes including online threats can be reported through the Dubai Police e-crim. Listen, you can report it the way I did.
Dubai Police e-crime platform for Dubai Police mobile app ሁሉ አላቸው። By the way, UAE በጣም የሰለጠነ ነው። Additional information. The UAE cybercrime law aims to create a safer digital environment, but they also prioritize state control over individual digital rights. Did you see that? Over individual rights, state privatized state control over individual digital rights. ስለ እናንተ digital right ከ state ኡ አይበልጥም። ስለዚህ state ኡ ነው የሚበልጠው። The law are regularly reviewed and updated to address emerging cyber threats. እንግዲህ this is the
የት የሄድኩባት ድንጋይ ነው።
ተርጉምላቸው። አሁን መሲ ብሪጅስቶን እንግዲህ ማን ነው በረከት ተርጉምላል ለመሲ ብሪጅስቶን።
But listen, እዮዳብ።
ሁሉ ከየት ነው የሚተረጉመው? አሁን አንድ በአንድ በቃል ካልተረጎመ
እኔ አግዘዋለሁ።
ጎበዝ ነው ይዞታል። ከዚህ ያውቀዋል already በረከት እኮ ያውቀዋል።
ለጅቦ እኔ ልተርጉምለት። ጅቦ ምንም አያውቅም ትከሰስ እያለ
አይ ጅቦ ቅድም የጠራውን ልንገር። ይሄ ድሮ
ጅቦማ እኮ ይዞታል አሁን።
ቆይ ጅቦ ቅድም ያልከው ምን ነበረ? ያልገባህ?
እንዳልረማ ዲጂኖ ያለው።
ድሮ ሀገር ቤት ዶራታ ባትሪ ድንጋይ የምንለው እሱ አዲስ የመጣው።
አሃ okay። ቀጥል ቀጥል።
ፓስተር፣ ዲጂታል ያልከውን እኮ ነው።
እዮዳብ፣ አንተ አሁን say that I'm educated።
ዲጂታል ያልከውን ዲጂታል።
አንዴ ሁላችሁ mute አድርጉ። You are educated, a lot of things።
አንዴ mute አድርጉ።
እድሜያችን ምናምን አይመጥንም እና አሁን በዚህ ባለንበት mood ትጠራና ልጅቷ ብንጨርሰው ይሻላል። ሁሌ ስንቴ አይተናል። እኛ ብዙ ነገር አሳልፈናል።
እርቅ አይሆንም።
አሉ ምናምን እና
ነው ሳምንት።
በረከት፣ ጉቺን እኮ በእንስሳ ቋንቋ ካልሆነ እኮ በአማርኛ ቋንቋ አትግባባትም።
በረከት በረከት፣ God is my witness፣ እየቀለድኩኝ አይደለም።
I got you, I got you.
US ኤምባሲ ይኸውልህ፣ እኔ ለዱባይ ፖሊስ አላሚን already report አድርጌያለሁ። ምንድን ነው ይደውሉልኛል፣ within the next week ይደውሉልኛል አጣርተው።
Hold on, hold on, please hold on.
ከዛ በኋላ ነው you know how it goes, the process. By the way, digital ነው የሚባለው። We don't call it digital አንለውም እንደናንተ። እኔ አሜሪካ የምኖር ሰው ነኝ እና በጣም አንዳንድ እንግሊዝኛ
የ accent ልዩነት አለ፣ የ accent ልዩነት አለ። Yeah.
I try to make በእናንተ accent ግን በረከት እኔ እየቀለድኩኝ አይደለም እንዳልኩ
ይደማመጡ በረከትና ይሁዳ
This is serious.
ሰድባኝ ቢሆን እና ወይም አስፈራርታኝ ቢሆን ግን
ወደ እርቅ ነው የምንሄደው።
ልጇን አሁን ኢትዮጵያ ውስጥ እቺ ሴትዮ ለፋኖ አስታጥቃለች ብሎ መንግስት እየፈለጓት ነው። የሆን ነገር ብትሆን እዚህ social media ላይ እኔ ባላደረግኩት፣ እኔ ባልተናገርኩት ሞጊልዳ ካለ ምን ብያለሁ መሰለህ? ሞጊልዳ አምጥቼ እኔ ጠይቄዋለሁ። አላደረግኩም እኔ ያልኳተኝ እንደዚህ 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 አሳይቶናል። እሷ ግን ታሳየን። ልጅቷን ካስፈራራባት ከሞጊልዳ ጋር ነው deal ማድረግ ያለባት። እኔን እንዴት ገና ለገና እኔ እየፈለገች ነው። መጀመሪያ ይኸውልህ የአማራ ጠላት ልታደርግ ሞከረች፣ አልያዘላትም። ከዛ በኋላ በተዋህዶ ለመግባት ሞከረች፣ አልያዘላትም። ከዛ በድሬዳዋ ልጆች ለመያዝ እንዳለ የድሬዳዋ ልጆች መጡና እኔ ጋር ብዙ የኔ moderator ኦችም ወዳጆችም የድሬዳዋ ልጆች ናቸው። አሊዝላት ሲል ጥሉ እያለቀሰች ልጄን እንደዚህ ታውቃለህ፣ የኛ ማህበረሰብ of course ሴት ልጅ ስታለቅስ የልጅ ጉዳይ ታውቃለህ አይደል እንዴ? She tried አቢቄለሽ me፣ እኔን አቢቄለሽ ልታደርገኝ ሞከረች። ገባ ምንድነው ወጥቶ እዚህ ጋር አልቅሶ ተንከባሎ ምናምን። እኔ ደግሞ this is what I do። አንድ ቀን አንድ ቪዲዮ አታገኝም። በረከት እኔ ሰው ያስፈራራውበት never። 7 ዓመት social media ላይ እንደኔ የተለያየ ሀሳብ ውስጥ የሚገባ የለም።
ይኸው እኔ የሐማስ ታጣቂ ነኝ ብላለች ፓስተር፣ ሰምተሃል?
ህግና ህግን ጠብቄ የሚሄድ ሰው ነኝ።
እኔ ሐማስ ነኝ ብላለች።
ሐማስ ያለኝ
ታዲያ እነሱ ልክ ያስገድልሃለሁ እኮ ያለችው እኮ በሐማስ እኮ ነው።
ሐማስ ነው መሆንባችሁ ያለችው በልጇ ከመጣችሁ።
No
እኔ ሐማስ
ተው ጅቦ።
ቢፍቱ፣ እንደዛ አይደለም።
ቢፍቱ, do you understand ግን ቢፍቱ do you understand by አንድ ሰው ምን እንደዚህ አንድ ሰው
No, እንደዛ አይደለም። አንወሻሽ እንጂ ቢፍቱ።
ጓደኛ ናት፣ ትወድካለች፣ ታከብርካለች።
ታዲያ እኔ ቆይ ቆይ፣ ለምንድን ነው እኔ የማልሰማው? ቢፍቱ፣ እኔ እኮ ለእሷ ስሚ፣ እኔ እኮ ብዙ information አለኝ አይደል እንዴ?
ለመሆን እያሰብሽ ነው አንቺ?
እኔ personal information የማወጣው ሰው አለ። መሲ ብሪጅስቶን ጠይቃት። የሆነ ነገር ስትል አንድ አይነት ሰው አለ፣ የሁሉም የብዙ ሰው አለ። እኔ በ personal መጣችሁ ታማክሩኝ እንደ personal ነው የምወስደው። ለዛ ነው ታማኝ የሆንኩት። ለዛ ነው ቢጠሉኝም የሆነ ነገር ችግር ሲፈጠርባቸው እኔ ጋር የሚመጡት። ለምን ያውቃሉ እኔ እንደዛ እንደማላ። ጅቦን ጠይቁ፣ ሌሎችም ጠይቁ። ግን እዚህ ጋር ያደረገችው ቤታዮ ናት። 2 ሳምንት እሷ ቤት መሽጋ ሰድባኝ አሰድባኝ አጣላችን።
ስታለቅስ እኮ የደረሰላት እኮ ዮዳብ እኮ ነው። ፓስተራችን እኮ የደረሰ
ነው ቤታዮ ናት የተጠቀመችባት። ጌታ ምስክሬ ነው። Like ገብታ 2 ሳምንት ቤቷ ቁጭ ብላ ቢፍቱ፣ ቆይ አንዴ ቢፍቱ፣ አሁን ለምሳሌ አንቺ እኮ ቢፍቱ ሆኗል።
እናት
አንቺ በባለፈው እኔን ለማናደድ ብለሽ ለጆከር ያደረግሽውን ነገር ታስታውሻለሽ አይደል?
አረሳለን።
ሰድቤ ካሉ ሰድበኸኝ ስለነበር
አይ ነው ይኸውልሽ፣ ግን ልልሽ የፈለኩት ታውቃለሽ ቢፍቱ፣ ዛሬ ግን እናንቺ አወራናል። ዛሬ ግን እናንቺ አወራናል። በዛን ጊዜ ግን ሚስቴን ልጆቼን ወይም እንትን ብለሽ ቢሆን ግን ላንነጋገር እንችላለን። አንዳንድ ጊዜ ከሰው ጋር ስትጋጩ እንትን ምንድን ድልድያችሁን አታፍርሱ። መቼ ከዛ ሰው ጋር እንደምትገናኙ አታውቁም። መቼ ያነ ሰውዬ እንደሚያስፈልጋችሁ አታውቁም። ለምንድን ነው በእኔ ላይ ሲሆን እኔ በጣም አርቄ ስለማስብ ለሴቶች ስለምጨነቅ እኔ እኮ በእናትሽ ስንትና ስንት ገንዘቤን አውጥቼ ስንት ሴቶችን የረዳው ሰው ነኝ። እንዲህ በየቦታው ቪዲዮ ማሰራት አለብኝ እንዴ? በየቦታው እንትን ግን እዚህ social media ላይ ያየሁት ምንድን ነው? ባለጌ ስትሆን፣ ስትሰድባቸው፣ ስታስፈራራቸው፣ ስትረግጣቸው ነው የሚያከብሩ። ክብር ስታከብራቸው ወይም በሀሳብ በእውቀት ስትመጣባቸው ይንቁሃል። ይህ ትክክል አይደል። ይህ መቀየር አለበት። ለዛ ነው አሁን ያደረገችው ወንጀል ነው። አሁን እኮ አዎ በቃ emotional ሁኜ ነው ምናምን ላይ ይቅርታ ከማለት ጭራሽ ምን
ላሰማው ፓስተር ላሰማው።
እስቲ ካልሸባብ ጋር
አባላችን ድገሙ፣ ድገሙ አባላችን።
ስማ ማነህ ጌታቸው ካልሸባብ ጋር
እኔ አይደለሁም ኤርትራኖች ይገለዋል። እኔ ከኤርትራ ነው የወለድኩት፣ ይገለዋል፣ እገልሃለሁ። እኔ ራሴ ሰባት ጥይት አንገት ግንባር ላይ ተኩሳለሁ።
ተመልከቱ።
ጀግኖች እዛ እኮ ነው የምገባው። እናቴ ወንድ ብቻ
ባጫ ልጇን ሲናገሩባት ነው።
Please ቢፍቱ mute አድርጊ please።
It's all about the question of time. That's it. እዚህ አንድ ሰው እኔ ወንድ ነኝ።
ቦኮ ሀራም እና ከአልሸባብ ጋር ግንኙነት አለኝ።
ጥይት እኔ እኮ ለአባታችን ሰባት ጥይት ሰውነቱ ሙሉ ልበሳሳ ነው እንደ አባታችን።
ከቦኮ ሀራም ጋር ግንኙነት አለኝ ያለችበት ነው።
ስማ ምን እንደሆነ ታውቃለህ? የሚገርመኝ
ማቀሳሰር ሳይሆን
አባታችን በሰባት ጥይት።
ከይቅርታ ጋር
Guys ጅቦና ቆይ ቆይ መንፈሳዊ ልጆቼ ይህ serious
እሺ እሺ አባታችን።
Serious ስለሆነ ማቀነሳሰሩ ሁላችንም እኛም ኢትዮጵያኖች ነን እና
መንፈሳዊ ልጆቼ በደንብ አዳምጡ። ለምን መሰላችሁ guys? አሁን ጅቦ እንዳይደረግ የፈለገው precedent ይሆናል። አሁን እኔ እውነቴን ነው የምላችሁ ጉቺ መቀጣጫ ማድረግ አልፈልግም፣ ግን እንዳልኳችሁ እገላለሁ ስላለች ብቻ ሳይሆን ልጇን ስለመዘዘች የልጇን ስም እንደገና ደግሞ ልጅ አንድ ነገር ቢሆን ለምን መሰለ መንግስት የሚፈልጋት ልጅ ናት። ከ2 ወር በፊት ራሳችሁ ግቡና ተመልከቱት ቪዲዮ በየቦታው እኔ ለፋኖ 6 ሚሊዮን አስታጥቅ ያለው ብላ receipt አምጥታ 92 receipt አሳይታለች አይደል እንዴ?
RPG sniper
መንግስት እንኳ የሆነ ነገር
ዝርዝሩ አለ ያሳጠቀችው RPG።
ስለዚህ እንደገና ደግሞ ከኤርትራኖች ጋር ከሻዕቢያ ጋር ወንድሞቼ ታጥቀዋል።
ቆመ ጠብቀኝ።
ለሞጊልዳ ምንድን ነው ያለችው?
ይሄ ነገር እኔ በመሆኔ ይሄ ነገር ችግር የለውም።
ወንድሞቼ ታጥቀዋል።
ሁላችንም ለብሔራችን ረድተናል። አከተመ። Simple simple።
ውጭና በቪዲዮ ውጭና በቪዲዮ
ቢፍቱ እባክሽን እባክሽን come on።
ቢፍቱ ውጭና በቪዲዮ ለብሔርሽ ለታጣቂ ኃይል ረድቻለሁ ብለሽ ውጭ በቪዲዮ።
ፋኖ ሆኜ ግን ለእኛ ረድታለች። ይህን ማጋለጥ ይችላል።
ድሮ አብይ ከመምጣቱ
ትተን ወደ ራሱ ትክክለኛው ለምን ዮዳ።
ውጭ አታረጊውም፣ አታረጊውም፣ ቢፍቱ አታረጊውም።
አግዘናል።
ከወደድሻት ጉቺን ካከበርሻት እሷ ተደብቃ አይደለም እንደዚህ የምትለው። ያው አሁን መንግስት ያውቃታል፣ information ኗ፣ ቤተሰቦቿ፣ የአባቷን፣ የእናቷን፣ የወንድሞቿን፣ የልጇን ስም ዝርዝር አድራሻ የሰጠች ልጅ ናት። ሰክራ
ጅብነት አልረዳክም። ባጫ ረድቷን፣ ጌታቸው ረድቷን። አሁን ለምሳሌ
ጤነኛ ናት። ግን ለምንድን ነው በቁም ነገር የማናወራው? አንቺ ያምሻል።
እኔ እኮ ቁም ነገር እናንተ እየቀላቀላችሁ
ቢፍቱ ግን ቢፍቱ እንትን እያደረገች ነው አውቃለሁ።
ኧረ በረከት በረከት አንድ ነገር ልንገርህ፣ ቁም ነገር ነው።
ዮዳ ይቅርታና አንዴ አይ ይቅርታና ቁም ነገር እናውራ።
ቆይ ጣሴን ጦሴን ጦሴን ማለት ጣሴን ጦሴን አንዴ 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 ታወራለህ አንዴ ስታወራ ግን በዚህ ጉዳይ እንድታወራ
እነ ጅቦ እባካችሁ አንዴ አይ እስካሁን እያወራችሁ ነበር። ይቅርታና በጣም እያወራችሁ ነው። No, no, በጣም አታቀነሳስሩ።
ሌላ ደግሞ ብዙ ብዙ ፈሪ ወንዶች አሉ።
ይቅርታ ወንድም
ጦሴን አይ ጦሴን
ፈሪ ታውቃለህ፣ በሴቶች ተደብቀው ሴቶች በቪዲዮ የሚወጡ ሴቶችን የእነሱን ንግግር እንዲናገሩላቸው የሚያደርጉ ፈሪ ወንዶች አሉ። Social media ላይ ብሔርተኛ የሚሉ በሁሉም ነው የምልህ፣ ገባ? ስለዚህ እነዚህ ምስኪን ሴቶች ይጠቀሙባቸዋል። ምን ይይዙባቸዋል፣ ቪዲዮ ይይዙባቸዋል፣ ነገር ይይዙባቸውና ከኋላ ሆነው ያስለፈልፏቸዋል፣ ብዙ ነገር ያስደርጓቸዋል። በቪዲዮ አይወጡም። እነዚህ ወንዶች ተደብቀው ነው ወንጀል የሚሰሩት፣ በሴቶች ነው እንትን የሚያደርጉት። እኔ ጀግና የማከብረው እንደዚህ በቪዲዮ ወጥቶ ለሀገሩም ለፈለገው ለሚያምነው የሚታገል ሰው አከብራለሁ። በቃ because ያ ሰው ይከበራል። ተደብቀ ማንነት የማይታወቅ እናት ቀሚስ ውስጥ ገብተ ብሔርና ህዝብን የምታባላ፣ እኔ እኮ ለምናገረው ነገር እኮ በቪዲዮ ወጥቼ የምኖርበት ሀገር የሚታወቅ፣ ምክንያቱም የማደርገውን ነገር ጠንቅቄ ስለማውቅ እንደዛ መሆን አለበት። አሁን እኛ እዚህ social media ላይ በኢትዮጵያውያኖች ተደብቀው ፈሪዎችን ፎቶ ተደብቀው የሚያወሩትን እንትን መጠቀም የለብንም። አንደኛ እኔ ማንም አልፈራቸው ማንንም። በቪዲዮ የሚወጡት ደግሞ at least አከብራቸዋለሁ። ለምን እንደሆነ ታውቃለህ? አንድ ሰው በማንነቱ ሲወጣ አሁን በረከትን I can see him ገባ። ሌሎቻችሁ ዝም ብለን አሁን አያጅቦን እናውቀዋለን፣ መልኩን እናውቀዋለን፣ ፎቶውን እናውቀዋለን፣ everything የት እንዳለ እናውቀዋለን። በቪዲዮ ወጣችሁ ማንነታችሁ የማይታወቅ ሰዎች ግን እንደዚህ አይነት ሴቶችን እየተጠቀማችሁ ትልቅ ችግር ውስጥ የከተታችሁ ናቸው። Even አሁን ለምሳሌ እሷ እያመማት ነው፣ መተኛት አቅቷታል። Every day እንትን ነው የምትለው።
ለምን? ወንጀል እንደሰራች ታውቀዋለች፣ ስህተት እንደሰራች ታውቀዋለች። ከጎኗ ሆኖ ግን የአሜሪካ truck driver ኦች፣ አንዳንድ እንትኖች ሂጂበት፣ አንቺ እኮ ጎበዝ ነሽ፣ ጀግና፣ በርቺ እያሉ ነገ ከነገ ወዲያ ግን ቡላላ አንድ አመት ሲጠፋ ማንም ዞር ብሎ የጠየቀው የለም። የት ገባ እንኳ ያለ የለም። ቡላላ አንድ አመት ሲጠፋ ማለት ነው። አቡፋኖ አሁን ማን አወራለት? ማን ዞር ከድር ሲታሰር ማን ዞር አለ?
ቡላላ ታስሮ ነው እንዴ?
ጠፍቶ ነበር። አሁን እኮ ነው የመጣው። አሁን ውስጥ አንድ አመት እኮ ነው።
ቡላላ ተገርዞ እኮ ነው የጠፋው።
ስለዚህ እኔ ጌታን ነው የምላችሁ፣ ተጠቀሙብኝ፣ ተጠቀሙብኝ፣ ተጠቀሙብኝ።
እሱ ታስሯል። ሀገር ቤት ሲገባ ታሰረ።
እኔ ባለ ሰባት መክሊት ነኝ። ሁልህንም ላድን ነው የመጣው። ለምን ሀሳብ politically ም ሃይማኖታዊም በሀሳብ ብቻ አሸንፍ። ከዛ ውጭ ስሜትን ተቆጣጠር።
እሺ።
ስሜታችሁን ተቆጣጠሩ።
ልናገር፣ አንድ ነገር ልናገር፣ ቁም ነገር በእውነት ነው የምልህ። በጣም ነው የምትወድክ፣ አንተም በጣም ነው የምትወዳት፣ ትከባበራላችሁ። በጣም ጀለስ ናችሁ። ሰላም አውርዱ።
አዎ፣ እኔ አሁን እንደዛ ነው የምለው።
ቢፍቱዬ እየተረዳሽኝ አይደለም።
አንድ ባለ ነገር ቆይ አንዴ።
ቢፍቱዬ።
ዮዳብ፣ የኔም ሀሳብ እንደዛ ነው። ማለት ነገሮችን ማብረድ ጥሩ ነው። ገባህ?
ይሄ ልጅ በሰባት ጥይት፣ ይሄ አባታችን በሰባት ጥይት መጥቶ ቢሆን ሰላም ወርድ ልትሉ ነው? ቆይ።
ወንድሜ።
ፋኖ ስርዓትን ባለው ነገር እናውራበት።
ሀሳባችንን የት ፓስተራችን
እንደዚህ አይነት ነገር አለ። ዮዳ፣ ሁሉም ሰው የሚያናግርህ ከምትገልጸው አገላለጽ፣ ከምትናገረው አገላለጽ ነው። እና አንዳንዶቹ እንደየጅቡ እና እንደ ፋኖ ዝም ብሎ መሀል ላይ ጠቅጠቅ ለማድረግ ነው። እና አንተ ያለው ዩናይትድ ስቴትስ ውስጥ ነው ያለው። ብዙ ነገር ህጎችን ልታውቅ ትችላለህ። አንዳንድ ሰው በልጅ ሲመጣ ታስታውሳለህ። እነ ዮኒ ማኛ ልጆቻቸው ላይ ሲመጡ ብዙ ሰዎች ልጅ ላይ ሲመጣ የሚናገሩት ነገር አያውቁም። ገብቷል። አንተና ጉቺ በጣም የሆነ ሳያችሁ ስከታተላችሁ በጣም fun ሆናችሁ ስትግባቡ ሳያችሁ ነው። እና ትንሽ ነገር mistake ሲደረግ የሆነ ነገር ይመጣል። በልጅ ሲመጣ ብዙ ሰው ይናደዳል። እናት አንድ ያላት ልጅ ስትሆን ይናደዳል።
ወንድሜ እረዳለሁ። እኔ እኮ አይደለሁማ ታዲያ ወንድሜ።
Understand አድርጌያለሁ እኮ፣ አንተን እኮ understand አድርጌያለሁ።
እኔ እኮ ነው defend ያደረኳት።
ወደ ላይ አይ ነው Understand እኮ አድርጌያለሁ እኮ።
እኔ እኮ ነኝ ከነ ዘርአ ያዕቆብ እየዞርኩኝ እች ልጅ ተዋት።
ጌታን
ልክ ነኝ እኮ።
ታዲያ ለምንድን ነው አሁን እኔ
ይኸው አንዳንዴ ስሜት ሲመጣ እኮ ነው።
ዮናስ ሴጋ no, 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 no።
ከጎኔ ነው ብላለች።
በዛ ደረጃ ሲያደርጋት ተንበርክካ አንበሳ ወርዳ ነው ይቅርታ የጠየቀችው ካለ last week። ቆይ ልንገራችሁ፣ እኔ አውቀዋለሁ። እኔ ሁላችሁም ታውቁኛላችሁ ምን ያህል ሰው እንደሆንኩኝ። ግን ምን ሆነ መሰለ እዚህ ጋር መማር አለበት ሰው ሁሉ። ይኸውላችሁ እኔ የማረገው ይኸውልህ ይህን ሰው የጌዲ የሚባለው mute አድርገው ዝም ብሎ እንትን እንዳያደርግ። እኔ ምንድን ነው በጣም በሚገርም ሁኔታ ማለት ነው የተለመደ ነገር አለ እዚህ ጋር። የሆነ group ናቸው፣ group ሰርተዋል። እኔን ስሜን ለማጥፋት ያልተሞከረ፣ እኔ እኮ የተከሰስኩ ሰው እኮ ነኝ። ማለት ክስ ሳይሆን protection order የገባብኝ ሰው እኮ ነኝ። ሲያትል ድረስ መጥተው ያውም እኮ ለሱ ድምፅ የሆንኩት ከአንድ ዓመት በላይ የታገልኩለት ሰው በሆነ እንትን ሆኖ ከአንድ ዓመት በላይ ከአንድ 2 ዓመት ጓደኛ የነበረ፣ 2 ዓመት በየቀኑ ስልክ የምናወራ፣ ከ2 ዓመት በላይ እንትን የነበረው ሰው ከአጠገቤ መጥቶ የተናገሩትን ሳይሆን እኔ ቤት ገብተው ስለተናገሩ እኔ እኮ ፍርድ ቤት ወስደው እኮ ዮዳብ ሊገለኝ ነው ጥይት አለው ብሎ እኮ ዋሽተውብኝ ብቻዬን ሄጄ ከሚስቴ ጋር እኮ court አሸንፌ የመጣው ሰው ነኝ። ከዛ በኋላ እኔ መክሰስ እችል ነበር፣ እችላለሁ። አሁንም ግን ምን መሰለህ አርቄ ነው የማስበው እኔ። Okay ሰዎችን ሁሌ የምናለው ምናልባት እንደዚህ ደርሶባቸው ምናልባት እንደዚህ ስለሚደረግ ብዬ አልፋለሁ። ለምን ክርስቲያን ነኝ፣ ፓስተር ነኝ። አንዳንድ ጊዜ it's okay የዛሬ ተሳዳቢ የነገ ፓስተር
አሁን ግን ጉቺ መማሪያ ነው ማድረግ ያለብህ፣ መማሪያ ማድረግ አለብህ።
No፣ ምን መሰለህ መማሪያ እኔ አሁን መማሪያ መሆን ያለባቸው ግለሰቦች አሉ። ጉቺ እዚህ ውስጥ መግባት አልነበረባትም። እስከ ይኸውልህ እስከ
ዮዳብ እኛ የምናውራ እኔ እውነታውን ነው የምናገረው።
ቢፍቱ እያባባ ቢፍቱ እኮ እየተረዳሽ አይደለም። ቢፍቱ እኮ እያደረግሽ ያለሽው ነገር የእኔን ጉዳይ እያቀለልሽ
ያለው እሷ ባለውለታዬ በእውነት በከፋኝ ሰዓት በታመምኩ ሰዓት ያጽናናኝ ወንድሜ ነው የምትለው። ስለዚህ ሰላም አውርዱ፣ ፋኖ እረፍ።
ታዲያ መልካም ነገር ላደረገ ሰው ሰባት ጥይት ይገባዋል። ሰባት ጥይት።
ፋኖ እባክህ፣ ባለቤቱ እባክህ ቁም ነገር ስናወራ እንደዚህ አይነት ቀልድ ባይኖር ደስ ይላል።
ይሄ እኮ ነው social media ላይ ክብርህን ማሳየት አለብህ።
ማስታረቅ ባለቤቱ Double serious ነው።
ዮዳብዬ this is very serious። ነገ ጠዋት
አይ ዮዳብ አይደለም። አሁን እዚህ ጋር ዮዳብ አይደለም የሚበጠብጠው።
This is very አይ ፋኖ ፋኖ ፋኖ
አይደለም። ደብረ
ፋኖ ነው የሚበጠብጠው።
አወርዳችኋለሁ ሁላችሁም guys stop። አንዴ
አይደለም።
No, ፋኖ ተዋቸው። ምን መሰለህ እነዚህ የኔ መንፈሳዊ ልጆች ናቸውና
አንዴ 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 ይሄ ቀልድ አይደለም።
እኛ እኮ መንፈሳዊ ልጆቹ እኮ ነን። የእሱ እኮ መንፈሳዊ ልጆች እኮ ነን።
By the way ሰው የ UAE ን ህግ የሚያውቅ ሰው everything
ምንድን ነው የምታወሩት?
አንድ ጊዜ ላውራ Guys፣ አንድ ደቂቃ።
ቀልድ አይደለም። ስለዚህ ፋኖ እንደዚህ መቀለድ አያስፈልግም።
አሁን social media ላይ please አንድ ጊዜ አልቆይም bro። Okay፣ አንድ ጊዜ ላውራ። እዚህ social media ላይ አሁን አሁን የተለመደ ነገር እየመጣ ነው። እሱ ምንድነው? በልጅ መነገድ። ባለፈው the same አንዷ ስሟን አልጠራም እንደዚህ ልጅ የተሰደበ ምናምን ብላ ስትለምንበት ነበረ። ስሟን አልጠራም። አሁንም the same ልጅ የተሳደበ የለም፣ ማንም ሰው ልጅ አልነካም። ግን ልጃቸውን እያመጡ view ሲጠፋ አየር ሲጠር ምናምን ልጃቸውን እያመጡ ይለምኑባቸዋል። እውነታው ይሄ ነው። ማንም ሰው ልጅ የተሳደበ የለም። እኛ አይተናል፣ record ጠይቀናል። ከእውነት ጋር ቁሙ። ማንም ሰው ስሙ ሲጠራ ብቻ ነው አዳምጪ ቢፍቱ፣ አንድ ጊዜ mute አድርጊ ልጨርስ። Mute አድርጊ ልጨርስ። ማንም ሰው ስሙ ሲጠራ ብቻ ነው ለማንም መልስ መስጠት ያለበት። አዳምጪ ቆይ።
ስርዓት ይኑረክ። ሰውን በስርዓት mute አድርጊ። ቢፍቱ ባለኝ አትጩህ።
Okay, mute አድርጊ። ለምን ጣልቃ ትገቢያለሽ? ሳልነግርሽ ነበር mute ማድረግ የነበረብሽ። ሰዎች ስማቸው ሲጠራ ብቻ ነው ጣልቃ መግባት ያለባቸው፣ መልስ መስጠት ያለባቸው። ለማንም ብሎ ራስን ችግር ውስጥ የምታስገባ ከሆነ በዛ ችግር ትወጣዋለህ። የልጇን ፎቶ ማን ያውቃል? ማንም social media ላይ የልጇን ፎቶ አያውቅም። አምጥታ እንደውም እንኩ ልጄን እየለጠፋችሁ ስደቡ። እኔ እንደዛ ነው የምረዳው በነገራችን ላይ። ምክንያቱም የዛ ልጅ ፎቶ still የሚያውቅ የለም። ይሄ በይው ሂጅበት ምናምን አረቂ እየተጠጣ ብዙ ችግር ውስጥ ትገባላችሁ። ማርያምን እንደዚህ በተለይ በቪዲዮ ወጣችሁ ይሄ እኮ በጣም ከባድ ነገር ነው። Still በቪዲዮ የማንወጣው ምናምን እንኳን ይሁን፣ ግን በቪዲዮ ደቅ ብለሽ ሌላ ሀገር ያሉ ሰዎች በይው ሂጅበት እያሉ አረቄ ሲያቀብሉሽ የምትሄዱትን ነገር ማቆም አለባችሁ። ገደል ውስጥ ትገባላችሁ። ምንም ማለቅለቅ አያስፈልግም። ስለዚህ ለሰው ተለጥፋችሁ ማንንም ሰው አትሳደቡ። ስማችሁ ሲነሳ ምንም ምንም ማለት አይደለም፣ normal ነው። ለማንም ማለሌ ብላችሁ ራሳችሁን ችግር ላይ አትጣሉ። ይሄን ለማለት ነው። በረከት፣ thank you።
ይሄ ማለት እዮዳብ እርምጃህን ቀጥል ማለት ነው።
እኔ ብሆንስ እንደዛ ያልኩት አሁን Reverse እናድርገው። Let's reverse it። እኔ ብሆን እንደዛ ያልኩት እኔ ብሆን አሁን እኔ በጣም እኔ ላይ ደንብ ለምን እንደሆነ ይጠነክራል። Because እኔ ስለማላስፈራራ፣ ህግ ስለማልጥስ። እኔ ብሆንስ እንደዛ ያልኩት አሁን እዮዳ ቢሆን ወጥቶ እንዲያደርግሻለሁ እሱ ያለችውን ቃል በቃል ብል ቤት ተከፍቶ 90,000 ሰው ስለኔ ባዶ ቤታዮ ናት እንደዚህ ያደረገች። 2 ሳምንት ነው ያሰደበችኝ። 2 ሳምንት ጉቺ ከኔ ጋር እያወራች
እኛ ላይ ሴራ ተሰርቷል። እዮዳብ still በእኔ ላይ እኔ ለጉቺ ብዙ ነገር አውቃለሁ፣ ገባ ብዙም ነገር ሸፍኜላታለሁ። ግን በዛች ሴትዮ ብዙ ሴራ ነው የሰራችው በገዛ ቤቷ። ያች ሴትዮ አሜሪካ ነው የምትኖረው ምናምን ነገር ምንም የምትደርስላት ነገር የለም። ነገ የሆነ ነገር ብትገባ በእርግጠኝነት እንደውም ዱባይ ያሉ ጓደኞቿ ምናምን ሊደርሱላት ይችላሉ ለጉቺ። እኔ እሷ ላይ መጥፎ ነገር አልመኝም፣ ግን የትም አትደርስም። ማንም ሊደርስላት አይችልም። የሆነ ነገር ኮሽ ቢል ማርያምን።
በተጨማሪ ደግሞ ጉቺ ምንም ሀሳብም ምንም ስለሌላት ለመታወቅ ለመፈመስ የምታደርጋቸው መንገዶች እንደዚህ አይነት መንገዶች ነው የምትጠቀመው። ራሷ የሚጎዱበት መንገድ
አልገባም እኮ guys። ጉቺ እኮ ያደረጓት ሰው ገብቶ ፋኖ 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 ፋኖ
ምንም ባዶ ጭንቅላት ስለሆነች ማለት ነው ልጅቷ።
መስክር ብርቁ አይደለም።
በእናትህ ቢፍቱ፣ በእናትህ ቢፍቱ እያባባሽ ነው። ቢፍቱ by the way ቢፍቱዬ በደንብ አዳምጪ።
ነገር ነው። አሁን ቁም ነገር ነው ማውራት Reality ማውራት አለብን።
ቁም ነገር ነው። እያባባ ይሄ ህግ ነው የያዝኩት ነገር ነው። በቪዲዮ የታየ ነገር ነው። ከዚህ በፊት እኮ ወንድሞቿን ዝም ዘርዝራ እንዲያደርግ ያለው ሂዱና ይኸውላችሁ እንዲህ እያለች ራሷ እየወጣች አንድ ሰው በተደጋጋሚ እንደዚህ የሚያደርግ ከሆነ በተለይ በእኔ ላይ ማለት ነው፣ በእኔ ላይ ልትሰራው የፈለገችው ምን ማለት ነው? ኤርትራውያኖች ነው የሚገሉ ምን ማለት ነው? ኤርትራ እኔ ከኤርትራ ነው የወለድኩትና መሀሪ የባሌ እንትን ነው። መሀሪን ያውቀዋለሁ። መሀሪ ጋር እኮ እንደዋወላለን። መሀሪ ጋር እኮ ከ7 ከ8 ዓመት በላይ ነው የማውቀው። ምን ለማለት ፈልጋ ነው? ለምንድን እኔን እዛ ጋር አስገብታ? አንደኛ እኔ አልተናገርኳትም። የተናገራት እንኳ ሞጊልዳ ቢሆን አላሳየችም፣ አላያችሁትም። ያያችሁት ከሻቢያ ጋር ትሰራለች፣ ከቤታየው ጋር ቁሚ ምናምን የሚል ነው። ልጇን የተናገረበት አላያችሁም፣ አንድ አላያችሁም ሳታዩ። እኔ ግን እያሳየኋችሁ ሙሉ መረጃውን ከኋላ ላደርግላችሁ እችላለሁ። ከእሷ ጋር text የተደራረግነውን እንዳለ ስለ ቤታዮ አውርቼ አላውቅም። ስለ ልጇ አውርተን አናውቅም። ስለ ኤርትራ፣ ስለ ራሷ ችግር ነው ያወራነው። እኔ እያበረታታው ነበር። አይዞሽ፣ it's okay፣ ያልፋል፣ በቃ ተረጋጊ። ገብታችሁ ማየት ትችላላችሁ። ግን ወሸች፣ በጣም ነው የዋሸችው። የኔን ስም ለማጥፋት እኔን like ልጅ እንትን እንደምል አርጋ ስትሰራ እች ልጅ ተደጋጋሚ ችግር አለባት። Okay፣ አንደኛ የኤርትራን ሕዝብ ደግሞ እንደ ገዳይ የኤርትራን ስም እኮ አቆሸዋለች። ማንም እዚህ ጋር ራሳቸውን የማይችሉ ይወጡና ኤርትራውያን እንልክባለን። ማነው ኤርትራውያን ገዳይ ያደረገው? ለምን እንደዚህ ለምን የጎረቤት ሀገር
እኮ አደረገቻቸው እኮ፣ ገዳዮች አደረገቻቸው እኮ ህዝቡን።
በሚገርም ነገር እንዲህ ያደርጉሃል። ኤርትራውያኖች ደግሞ በማያውቁ ጉዳዩን ገብተው ቤት ከፍተው የተሳደቡ ሰዎች አሉ። ጀርመን ያለው
አሁን እንደዚህ game ለመጫወት ምናምን ከሆነ እኮ ሴራ መሰራት አያስፈልግም። ሰዎችን መሳደብ፣ ሌላ ነገር setup ማመቻቸት አያስፈልግም እኮ በቃ። የኢትዮጵያ ሕዝብ ለጋሽ ነው።
ራስ ቤታዮ ታውቃታለህ የምትሰራውን ሴራ አይደል እንዴ?
ያ እንዴ ምን ሆነህ ነው?
ጉቺ ይኸውልህ ሄለን ወርቄን እንደዚህ አድርጋ አባረረቻት። ኪዱን ሴራ ሰርታባት ብቻዋን አደረገቻት። ዲቦራን ከሁሉ ጋር ጣልታ ብቻዋን አደረገቻት።
ጉቺን game ሟን አሁን ዲቦራን ጉቺን ደግሞ
ዲቦራን exactly.
ያችን የመሰለች ዲቦራን ብቻዋን አስቀረቻት ወይ?
ለ game ሟ ስትል ለ game ሟ ስትል 2 ሳምንት ተቀምጣ ቤታዮ
እናንተ አገባችሁ ተዋችሁ።
ቆይ ቢፍቱ
እዮዳ
ቢፍቱ በእናትሽ እየረዳሽ አይደለም። ቢፍቱ በእናትሽ ቢፍቱ እንትን ነሽ።
ዝም በይ የምትለኝ አዳመጥኩህ እኮ አዳመጥኳት።
No, ቢፍቱ አንቺ እያወራሽ ያለው እንትን አይደለም። It's like አንቺ እኮ እያደረግሽ ያለሽው ነገር አንደኛ ይኸውልሽ ቢፍቱ እኔ በጣም ትልቅ አንጋፋ አክቲቪስት ነኝ። በጣም እኔ እዚህ ጋር ስመጣ ሰው እንኳን ንቄ አላውቅም።
ዛሬ ተባልተን ነገ እንታረቃለን። እኔ ሁለታችሁ peace እንድፈጥሩ ነው እንድትስማሙ እንደ በፊት
Peace የሚፈጠረው ትውጣን ይኸውልሽ peace የሚፈጠረው የተናገረችው ነገር ሁሉ ውሸት ነው በእኔ ላይ እንዴ። ለምንድን ነው ከዚህ በፊትም ይኸውልሽ ዮናስ ሰውን ሁሉ ይቅር ሲል no ለ5 ዓመት በእኔ የተናገርከውን ነገር ውጣና ውሸት ነው በል ይቅርታ ይቅር አደርጋለሁ። ዝም ብሎ አይደለም። እኔ እኮ በፍትህ አምናለሁ። እኔ በይቅርታ አላምንም፣ በፍትህ ነው የማምነው። ግን ይቅርታ ደግሞ ማድረግ ከፈለገ ሰው አዎ በድያለሁ፣ ዋሽቼብሃለሁ፣ እንደዚህ አድርጌብሃለሁ፣ ምን በቃ ይቅር በለኝ ካለ የእግዚአብሔር ይቅርታ ምንም ችግር የለም። ከይቅርታ በላይ የለም በዚህ ምድር። ይቅርታ ግን ስንባባል ቢፍቱ 2 ሳምንት እኮ ነው በኔ
መግባባት ነው። ዮዳ ቀረቤታ እንዳላችሁ ስለማቅ እኮ ነው። ገባክ አይደለ?
ቪዲዮ ማታሰሪ ይቅርታ፣ ቆይ ቆይ ቆይ
ቀረቤታ ካለ በውስጥ እኮ ነው ላሳይ ቢፍቱ ቆይ ላሳይ የላኩትን መጨረሻ
ቢፍቱ ፓስተራችንን ከምነዘንዥው ለምን ጉቺ ቪዲዮ የይቅርታ ቪዲዮ ሰርታ ለምን አፖስትም?
ቆይ ቢፍቱ እናንተ እዚህ ጋር እኔም ፍረዱብኝ።
ይቅር እናደርግላታለን።
ምን አደረኩ መሰለ? እንደዛ ስታደርግ እንደዛ ስታደርግ ቢፍቱ አዳም በእናትህ ቢፍቱ እንደዛ ስታደርግ text አደረኩላት።
ተባብለው ይታረቁ።
አለን ገና ብዙ ጥያቄ አለን። ተረጋጊ።
አሁን እኮ ስማ ራስ የተላከው ብር ፋኖ ሳይደርሰው በፋኖ ስም ብር ልክ ያለው ብላ የተናገረችው ትክክል አይደለም። እንደገና ደግሞ አሁን ደግሞ
ሌላው እዮዳብ ልጨምርልህ ገባ ስንት መስዋዕትነት ከፍለው የተሰው ለሀገራቸውን አረቄ ቤት ቁጭ ብላ አረቄ እየገለበጡ እኔ የዚህ ልጅ ነኝ። ይሄ በጣም ነውር ነው። ብዙ ለሀገራቸው ዋጋ ከፍሎ ያለፉ ጀግኖችን በየአረቄ ቤቱ እየተነሳ እኛ ገና ብዙ ጥያቄ ነው ያለን። እኛ ከዚህ በፊት አልፈናት ነበረ፣ ግን በቃ እንደዚህ በስካር ምናምን ብለን ግን አሁን ከጀርባ push እየተደረገች ሌላ ነገር ውስጥ እየገባች ስለሆነ እኛ ገና ብዙ ጥያቄ ነው የምንጠይቃት። ማርያምን ባለፈው አልፈናት ነበር እኛ።
ቆይ ቆይ ቆይ፣ ዱባይ ላይ ቁማር ማጫወት ትችላላችሁ guys? በቪዲዮ ገብታችሁ ቁማር መሰብሰብ ትችላላችሁ?
Gambling no.
እዚህ ሊግ ትናገራለች እኮ ወጣ ሰራውባችሁ $1500 በቀን ሰራውባችሁ ነገርኩባችሁ ትላለች። አሁን እቺ ሴት ማለት ነው እንደሚመስለኝ እርዳታ የሚያስፈልጋት ከሆነ mental ከሆነ ይትወስ። እኔ አልገባኝም። ከኋላ ግን ሰው ደቅኖባት ነው ምን ይዘውባት ነው እንደዚህ? አንተ የፈለገ
Push የሚያደርግ ሰው ማን ነው ነው ገባ ማን ነው?
እኔ ከኋላ ይኸውልህ እንደዚህ የሚያስለፍ
አንተ ነህ push እያደረግከው እዮዳብን በቃ ሁለቱ
No, ቢፍቱ አዳምጪ። ቢፍቱ ደግሞ በቃ ሂጂ ከወደድሻት ሂጂ እንደ ወጥታ እኔ እኮ ስንትሽን ነግጄብሻለሁ፣ በቁማር እያጫወትኩኝ እኮ የኔ ያህል ብር ሰርቼብሻለሁ። ዱባይ ተቀምጣ ለምን ትናገር? ራሷን incriminate እያደረገች ነው። ለመጀመሪያ ጊዜ በራሱ ላይ
ለእሷ የምታዝኝላት ከሆነ really እሷን የምትወጃት ከሆነ ቤቷን እሷ ነች የምታዘው ወይስ ሌላ ሰው ነው የሚጠቀምበት? እሷ ትተኛለች ይባላል።
ለምን ቢፍቱ በውስጥ አትመክሪያትም?
አንድ ጊዜ እሷ ተኝታለች ይባላል። በረከት ወይ ምን አለ መሰለ አንድ ጊዜ ቆይ ቢፍቱ ልጨርሳ
የምመሰክር ሰው ነኝ። ይኸውልህ ራስ የሁለቱን ቀረቤታ ስለማውቅ እኮ ነው። ምን ሆነህ ነው ራስ?
Please እሱን ተው አዳምጪ።
አንዴ አንዴ ራስ ራስ አንዴ ቢፍቱ ሁላችሁም አንዴ mute አድርጉና አንዴ በቤቴ ራሴ አንዴ ላውራና አሁን at end of the day all ይሄ ያወራነው ነገር ሰላም ቢሆን ጥሩ ነው እና ተጠርታ ይቅርታ ተባብላችሁ እሷ አሁን እቺ እኔ አላቅም። አሁን ብዙ ጊዜ ጉቺን እኔ አላቃትም። እዚህ ነው የምንኖረው፣ ግን እኔ አላቃትም። ግን አሁን እሷ ምን ስትል ነበር ቢፍቱ? She talk about you like ጥሩ ጥሩ ነገር ታወራለች ምናምን። That means ይሄ በቃ ወይ በስካር መንፈስ ወይ በምናምን ነው ወይ somebody push አድርጓት ነው እና ይሄን chapter ብንዘጋውስ? Let's finish this chapter። እሷ
ካልተማረች ነገር ትደግማለች። በረከት መማር አለባት።
ተምጣና በንግግር እኛ አብዛኛው ሰው በረከት እሺ ቀጥይ።
እኔ አንድ ሴት ነኝ ላውራ። እኔ በወንዶች እኮ ተከብቤ ማውራ ላውራ ራስ አንዴ
አንዴ አንዴ ስሟታ።
እያወራሽ ነው ቢፍቱ እንዴ መች ፊት ሰጠሽው? እያወራሽ ነው።
Okay ቢፍቱ እሺ
እኔ ድምፄ እየታፈነ ነው። ድምፄ በጣም
ኧረ በፍጹም እንዲያውም ያለ እንትን ነው ዝም ብለሽ እያወራሽ ነው። ተይ እንደሱ እንዳትይ።
በእውነት ነው የምልህ በጣም ነው ደጋገምኩ።
እንዳያቆሙት።
ወይ ፋኖ፣ ወይኔ ስልጣን በኖረኝ እዚህ ቤት፣ ወይ ፋኖ። እኔ ምን ልልክ እንደሆነ ታውቃለህ? በረከት በእውነት በጣም ታከብረዋለች። ለችግሯ የቆመ ሰው ነው እና አለመግባባት ነው ሰዎች ላውራ ላውራ
አይደለም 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 ቤታ ተቀምጣ no ቢፍቱ እያባባሰችው ነው።
እዮዳብ ጨርሳታ።
ቢፍቱ ነገር እረዳለሁ። ቢፍቱ ሀበሻዊ እያደረግሽ ነው።
እዮዳብ ንጉስ እዮዳብ እሷ ትጨርስና then እንደዚህ እያለ እሱ ከሷ ደግሞ እንስማ። እኔ አሁን ብዙ ስለማላውቅ እኮ ነው ስለዚህ case።
አዎ ጎበዝ። እኔ በጣም ስለማቅ ነው። በጣም ይቀራረባሉ። ገባክ አለው ከጎንሽ የሚባባሉ ምርጥ አለመግባባት ተፈጠረ። ወረኛ ሰው ገባ በሁለቱ መሀል ይባስ እና እኔ ምለው ያለፈው አልፏን ይትስማሙ፣ ይታረቁ ነው። አከተመ።
በቃ።
እንኳን እኛ ተራሱ አይደለም።
አሁን ደግሞ እኔ ስማ።
እኔ ልቀጥል፣ እኔ ልቀጥል፣ እኔ ልቀጥል። አንዴ አንዴ ፓስተር አሁን ፓስተር ለምሳሌ ተስማምቶ okay ትምጣ እንታረቅ ቢል እኛ እንኳን ብናግባባው በውስጥ የዱባይ ፖሊስ ምናምን ሪፖርት የተደረገው እንዴት ነው የምናደርገው?
You can cancel it.
ችግር የለውም።
Cancel ማድረግ ይችላል።
እሱ ይነሳል። ችግር የለውም።
Cancel ከመሆኑ በፊት ደግሞ እሷ ተንበርክካ ይቅርታ ጠይቃ ቪዲዮ መልቀቅ አለባት። ያ መሆን ከቻለ ይቅርታ ማድረግ እንችላለን።
አዳምጠኝ Guys።
ይሄ የክብር ጉዳይ ነው።
ቆይ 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 ቆይ፣ በደንብ አድርጋችሁ እናንተ serious እየወሰዳችሁት አይደለም የተባለው የተደረገው ነገር።
I'm serious no, at the end of the day ምንድን ነው?
እኔ በረከት
ስራ ወይ እሷ ላይ case ከፍተህ አንተ ምንም እንትን አታገኝም። Trust me.
እኔ እኮ ለዚህ
እንዳልኩ ቤተሰብ አስተዳዳሪ ትሆናለች፣ ልጅ አላት እንዳላችሁት ምናምን እና ይሄኛው ለአንተ ነገ ጠዋት ያጸጽትሃል። አሁን በዚህ በሰላም ብንፈታው አንተም you have responsibility፣ ልጆች አሉ ምናምን፣ ሙሉ family የምታስተዳድር ሰው ነህ። የተሻለ መሆንህን ደግሞ የምታሳየው የተሻለ ነገር በማድረግ ነው። ስለዚህ በሰላም ፍቱትና ይሄኛው የመጨረሻ ይሆንና next time ከተደገመ
ቤኪ አባታችን እኮ ፓስተር እዮዳብ እኮ እስካሁን እኮ እውቀት ስላለው ብዙ ነገር ስለሚያውቅ ነው የታገሰው። ሴትም ስለሆነች ነው የታገሰው እኮ። አሁን በዛበት ሰባት ጥይት አርከፈክፋለሁ አናት ላይ ተብሎ፣ ቆይ ቢፍቱ አንዴ አንዴ እባክሽን።
እናንተ ይኸውልህ በደንብ በረከት አመሰግናለሁ።
አንዴ። እኛ ልጆቹ ያላባት ደግሞ መቅረት አንፈልግም። ገባችሁ አይደል?
ላውራ፣ እኔ ላውራ አንድ ጊዜ guys።
No, ራስና ፋኖ አንዴ please።
እስኪ በቆ እኔ በጣም የሚገርም እንደው ታውቃላችሁ guys።
ያላባት ሊያስቀሩን ነው እንዴ?
No, no, ተው ተው ፋኖ፣ ምን መሰለህ፣ እኔ በጣም የሚገርመኝ የሚደንቀኝ 7 ዓመት የታገልኩት እዚህ ምንድን ነው፣ I hope የኢትዮጵያ ሕዝብ በዚህ ጉዳይ ላይ ንቃተ ህሊናው ይነቃል ብዬ አስባለሁ።
Mute አድርጉ።
ይኸውላችሁ እናንተ የተለመደው ምንድን ነው? ይቅርታ ፖለቲካ ውስጥ ለመግባት አይደለም። 1.5 ሚሊዮን ትግራውያን ሞቶ ይፈለጋል የሚባለው ግለሰብ በይቅርታ ስልጣን ሰጣችሁታል። አብዲሌ ከሶማሌ ያ ሁሉ ነገር አድርጎ ይቅርታ ፖለቲካ ለመግባት አይደለም። Just የኢትዮጵያን ሕዝብ mindset፣ እኔ አሜሪካን ያደግኩት mindset ኡን ተመልከት። ወንጀለኛው ይቅርታ የሚደረግለት፣ ወንጀለኛው ይቅርታ የሚደረግለት ነው። አሁን እኔ በፍትህ አምናለሁ። ፍትህ መማር አለብን። እኔ ጥፋት ካጠፋው እኔም ልከሰስ። እኔ የተናገርኩት አሜሪካም እኮ ህግ አለ። እኔ አስፈራርቼ ከሆነ፣ እኔ ዛቻ አድርጌ ከሆነ፣ እኔ እንትን ወንጀል ሰርቼ ከሆነ እኔም ልከሰስ። ለምን ሁሌ እንደምላቸው ነው። እኔ ሞክሮ ሞክሮ እኔ እኮ ይኸውልህ ያልሞከረኝ ሰው የለም። 7 ዓመት ያልሞከረው ሰው የለም። ነገር ግን አንድ ነገር የሚገኝብኝ ሰው አይደለም። ጠንቅቄ የማውቅ ሰው ነኝ። አሁን በአደባባይ ወጣ ምን እንዳታውቃለህ? ትናንትና ራሱ በቃ እኔ ሽማግሌ አልፈልግም። እንዲያውም እኔ ሽማግሌ የምልክብህ እንድታሳስረኝ ነው። እኔ መንግስት ነኝ። ይኸውልህ አንድ ሰው ተናግሮ remorse የሚባል ነገር አለ። ኦ ትናንትና የተናገርኩት okay፣ በበነገታው መጥ አንድ ሳምንት everyday ትናንትናም ራሱ የቀዳሁት ባሰማችሁ ምንድነው ከኋላ አድርጊ ብሎ የደቀነባት አለ። አንድ ሰው awareness ከሌለው አንዳንድ እኮ awareness ማወቅ አለብህ አይደል እንዴ? ቆይ ምን ውስጥ ነው የገባሁት ብለህ ስሜታዊ የሆነ በ5 ደቂቃ ስሜት HIV የያዘ ብዙ ሰዎች አሉ አይደል እንዴ? የ2 ሰከንድ ለማስደሰት ብሎ ብዙ ነገር በህይወት እንደዚህ በትንሽ ደቂቃ ራሱን መቆጣጠር ያቃተው፣ ስሜቱን መቆጣጠር ያቃተው፣ ህግና ደንብን መከተል ያቃተው ሰው ብዙ ወንጀል የገባ ሰው አለ። አሁን እቺ አታስገባት፣ ተሳዳቢ ናት። Please አታስገባት፣ ተሳዳቢ ናት።
አሁን ትልቅ ሴትዮ አይደለሽ እንዴ?
እሺ አይደል እንዴ?
ኧረ በረከት አባታችንን አታሰድብ፣ ተው ፓስተራችንን አታሰድብ።
እኛ ሌላ ነገር ነው
በረከት አስወጣት፣ በረከት አስወጣት፣ አባታችንን አታሰድብ፣ አባታችንን አታሰድብ።
ፈትፋች
በረከት ከምደክላቸው
ስትሳደብ አይደለም የምትውለው ሰውን።
ይኸውልህ በረከት
እኔ በሌላ
አሁን በረከት እኔ አሁን አንተ ቤት ይኸውልህ እኔ ይኸውልህ በረከት እኔ በ social media አሉ ከሚባሉ ትልቁ አክቲቪስት ነኝ።
ጎበዝ።
ስገባ በተለያየ ሀሳብ ጋር የሚጣሉ ሰዎች አሉ። በሀሳቤ በንግግሬ እዚህ ጋር ቤቴ opportunity ስለሚያገኙ እንደዚህ የሆነ ሰው ቤት ጋር አልገባም። ባተው እኔ ብዙ ሰው ቤት ጠይቃቸው። እኔ ሶስት ቤት ከራሴ ቤት ገብቻለሁ።
እድለኛ ነህ፣ እድለኛ ነህ፣ እድለኛ ነህ።
በረከት ቅድምም ሳይ ጌታን ነው የምልህ። ለምን እንደሆነ ታውቃለህ? እኔ በረከት አንድ እዚህ ጋር መስክሩ።
በደንብ ጸልዮ ነዋ። ዛሬ ተነስቶ በረከት ጸልዮ ስለሆነ ነው።
ከገባው ጀምሮ ከአንደበቴ ያንተን ቤት የሚያቋሽሽ ተናግሬ ቆይ በረከት አንተ ራስህ almost ስንት ሰዓት ቁጭ አልኩኝ እዚህ ቤት ከገባው ጀምሮ እንዲያው እዚህ ጋር የተቀመጡት ከታች ያሉትም ከአንደበቴ አንድ ስድብ ሲወጣ አይታል፣ ስሳደብ አይታል፣ ሳንቋሽ አይታል።
ስለት የሰመረ ነዋ። በቃ ዛሬ እስካሁን
አላረግም። በቤቴ የራሴን ሀሳብ እሰጣለሁ። ሰው ቤት አክብሬ በራሴ ቤት ሲሆን responsibility ውን ወስዶ እኔ ነኝ። እዚህ ጋር መጥቼ ግን አሁን በረከት ብሳደብ እየወዳ ባሰደበ ማን ነው በረከት አሰደበ ነው የሚባለው። ጉቺ የተደረገው አንድ ሳምንት እነ ቤታዩ እየገቡ ከቤታዩ ከኔ ጋር ስለተጋጩ ሲሰድቡኝ ሲያንጓጥጡኝ ምን ሲሉኝ አያይዘው አያይዘው አጣሏት። መጣላቷ ሳይቀር እኔ እስከ መጨረሻው ድረስ እንዳው በቃ ምንም ችግር የለም እረዳለሁ ጓደኛሽን ስለምትይ ተይው በቃ እኔ አልናደድብሽም ነው ያልኳት። እስከ መጨረሻው እስከ እገልሃለሁ፣ ሰባት ጥይት አርከፈክፍብሃለሁ፣ ለኤርትራዊ አስገድላለሁ እስከምትል ድረስ ምንም አላልኳትም። It's okay የራሷ እንዲያውም እኮ እንደዛ
አጋጣሚ ከአንተ አስቀድመን ደረታችንን ለጥይት የምንሰጥ ብዙ አለን እዚህ ውስጥ።
እኔ ደግሞ ሲሸር ጀርቤን ሁላ
ኧረ እባካችሁ።
በረከትዬ ብዙ ሰዓት ነው የወሰድኩብህ፣ ይቅርታ።
በትክክል በትክክል።
ዮዳ ዮዳ ሳትወጣ አንዴ ሌላ
ወሰድኩብህ።
በዚህ አጋጣሚ ደግሞ ምንም አይነት
ይቅርታ እንዴ እስካሁን ጸጥ ብያለሁ እኮ እባካችሁ።
ጌታቸው
አይ እስካሁን ጸጥ ብዬ እያዳመጥኳችሁ ነው አይደል?
አሁን ታወራለህ። አንድ ደቂቃ ብቻ።
ዮዳ No, no, no.
እዮዳብ አባታችን እዮዳብ ምንም አይነት ስጦታ ከተላከሎት እንዳይከፍቱ፣
ዮዳ ሳይወጣ ነው።
ለህኝ የጠፋክ ሰው ነህ። ዝም በል።
ምንም አይነት pack የሆነ ስጦታ ከተላከሎት እንዳይከፍቱ፣ ቦምብ ሊሆን ይችላል።
አሁን በቃ ጨርሱ፣ ከዚህ ውስጥ እንውጣ። በረከት ይሄ ነገር
ውጣ ስማ በረከት፣ ይኸውልህ የምነግርህ ነገር እሺ በረከት ቆይ እሺ ታወራለህ።
እንዴ የሆነ ነገርማ አድርገን እንውጣ እንጂ።
እኔ አንድ ነገር ልበል። ልጅቱ በዛም በዚህም ችግር ውስጥ አስገብተዋታል። እኔ እውነት ለመናገር ጉቺ ክፉ ነገር አላት ምናምን ብዬ አላስብም፣ ግን ከጀርባ ያሉት ሰዎች ችግር ውስጥ አስገብተዋታል። በዛም በዚህም ከብዙ ሰው ጋር ነው። በጣም ቤቷ ላይ ያችኛይቱ ሴትዮ ነች ቤቷን እንደፈለገች የምትደልቅበት። ስትፈልግ እሷ ተኝታለች ይባላል፣ ስትፈልግ ስራ ይዛለች ትባላል። ግን ሌላ ነገር ነው የሚሰራው። ገባ? ስለዚህ በጣም ችግር ውስጥ ገብታለች ይቺ ልጅ። ከጀርባ ባሉት ሰዎች ችግር ውስጥ ገብታለች። ማርያምን ብዙ ጥያቄ ነው ያለው። አንድ ሁለት ምናምን የምትለው አይደል።
ከሁሉ ጋር አጣልታት አጣልታት I guarantee you ልክ እንደ ሄለን ነው የምታረጋት። By the way እችኛይቱ ዝም ብላ ስለምታወራ ህግ እንድትጥስ ነው ያደረገቻት። እሷም ራሷ by the way ቅድም አሰምተዋል። ፋን ቤታዮም ለእኔ ልካል ማስፈራሪያ እንትን ልካልኛለች። እሷንም deal አደርጋለሁ። Deal በማደርገው አሰማቸው ከፈለክ እሷም
By the way እነሱ አላወቁም እንጂ ሺ ዮዳብ እንዳፈራ ካላወቁም እኛ አለን፣ ተተኪ አለን።
ኧረ እኔ እኮ በእናትህ
ይሄን ማወቅ አለባቸው።
Legacy ታስቀጥላላችሁ።
Case ኡን ከፍተሃል አይደል? ቆይ አንዴ ይቅርታ፣ case ኡን ከፍተሃል አይደል?
ስማ በረከት by the way
ዮዳ አንዴ ልጠይቅህ፣ case ኡን ከፍተሃል አይደል?
ልዕልቴን የደቀ መዛሙርት ነበረች።
ወንድማችን
ዛሬ ብዙ በደቀ መዛሙርቶች እኔ የምሰራውን ስራ በየቦታው ጠይቋቸው። እኔ አሁን አስተላልፌ ብዙ ልጆች አፍርቻለሁ፣ ብዙ ሰው አንቅቻለሁ። ግን የሚያስጠላው ምንድን ነው? ድምፅ የሆንኳቸው ገንዘቤንም time ኤንም እንትን ያረኳቸው ሰዎች ንቀት ይመስል የተረዳው ኢትዮጵያውያኖች ከሚወዱት ይልቅ የሚጠሉትን ነው የሚያከብሩ። ገባ like የሚወዱትን ይደፍራሉ። አሁን በድፍረት እንደዛ ዮናስ በዛ ደረጃ የአሁኑ ነገር ሲያደርጋት ገባ። እኔ አሁን ብዙ የማውቀው ሚስጥር አለ እንዲያው ልናገር ብል ወይም ደግሞ
ማርያምን እኔ በጣም በቃ በጣም በወሳኝ ሰዓት እኔ ከእሷ ጋር ብዙ ከብዙ ነገር አድኛታለሁ። ገባ? ዛሬ ግን በማንም ክፍት አፍ ቤቷ ላይ አፏን ታስከፍትብኛለች።
ኢዮዳብ ራሱ ከስንት ጉድ ነው ያወጣት እኮ ራስ ከስንት ጉድ ከስንት ጉድ ገብታ እኮ ነው
በዚህ አጋጣሚ ፓስተራችን በዚህ አጋጣሚ
ከስንት ጉድ እዛ ጋር የምትላቸው ሰዎች
ከጭቃ ውስጥ አይደል እንደ ያወጣት ከማቅ ውስጥ።
ነው። ለምን መሰለህ?
ፓስተራችን አንድ ነገር ብትሆን ማለት ነው። ፓስተር አንድ ነገር ብትሆን ብዙ ፓስተሮች አሉ።
ምን መሰለህ ምን አይነት ሰው መሰለች ጉቺ? ጉቺ የድሬዳዋ ልጅ ናት።
እንወጣለን አይደል ፋኖ?
ትክክለኛ የድሬዳዋ ነጸብራቅ ያላት ሰው ናት። ብሔርተኛ አይደለችም። ከኦሮሞም ከአማራውም ከሁሉም ጋር ነው የምትጫወተው። ግን ምን ሆነ መሰለህ ተጠቀሙባት። ቤቷ ከፍተው ገብተው ብሔርተኞች፣ ነገረኞች የእነሱን ችግር የእነሱን እድፍ አስገብተው ማኑ እንድትነካ አረጓት እንጂ እኮ በባለፈ ይኸውልህ ያን ነገር ስላወቅኩኝ ነው እኔ ተይ ይቅርብሽ፣ እንደዚህ አታርጊ ምክር በአደባባይ ወጥተሽ በራስህ እንዴት ምስክር ትሆናለህ? ወንጀል እየሰራው ነው ብለህ በራስህ ትመሰክራለህ? እንደዚህ አታርጊ። ከሁሉም የበለጠ ምስክር የሚሆነው የራስሽ ንግግር ነው። አሁን እኔ እንደዚህ ብላኛለች ብዬ እንደዚህ ብሎኛል ስል ይሄ he say she say ነው። ይሄ ምንድን secondary evidence ነው። Primary evidence ግን እዚህ የራሷ ንግግር primary። አሁን እሷ የተነጋገረችው ያደረገችው፣ እኔም እኮ ሶስት አራት ልጆች አሉ። እኔም እኮ ትዳር አለኝ፣ ቢዝነስ አለኝ፣ ምን አለኝ። ይሄ ነገር መረዳት አለባችሁ። አሁን እኔ ማንም እንትን by the way ይኸውልህ ፍርሃት ምናምን አይደለም፣ ለህግ አሳውቅ ያለው መምጣት የሚፈልግ ሰው ምን 7 ዓመት አንተ እኔ 7 ዓመት በቪዲዮም ወጣ ውጭ በየቦታው የሚሄድ ሰው ነኝ። ህጌን ጠንቅቄ የማውቅ ሰው ነው። Mommy, what are you doing? No, አንዴ ወላ ማሚ ያሮን አ አንዴ አርዋን ደግሞ አንቺን አይተው ደግሞ እንትን ይበሉ እንዴ የኔ ቆንጆ ነው ኋላ።
ፓስተራችን እባክህን ካሜራውን እባክህን አባታችን
ወይ off አድርገው፣ off አድርግና mute አድርግ።
By the way በረከት
እባክዎት እባክዎት።
እባክዎትን አባታችን off ሆነ።
እኔ 7 ዓመት ሊያሳስሩኝ የመጡ ሰዎች ቤተሰብ እንኳ ተናግሬ አላውቅም። እኔ ከዮናስ ጋር ምን ያህል ስንት አንድ ቀን እሱ የኔ ልጆች ለጥፎ ተሳድቧል፣ አሰድቦ አንድ ቀን እኔ የሰው ልጅ ራስ ታውቀኛለህ፣ ራስ ጋር ብዙ ፖለቲካ ሰርተናል። እኔ ቤት አንድ ቀን ፎቶ ለጥፌ እንኳን ለሚሰርቡ ሰዎች ከአሁን ራስ ጋር በጣም እንሰራለን። ሲቀየሩ mute block አደረጋቸው። አልናገራቸውም እንኳን፣ አልሰርባቸውም እንኳን unless like በጣም አሁን እና ጆከር በጣም እንቀራረባለን። እሱ አሁን በዛ እንደዛ አድርጎ ሲናገር ሁለተኛ አላረግም ብሎ ይቅርታ ጠየቀ። እኔ የይቅርታ ሰው ነኝ፣ የይቅርታ ሰው ነኝ። ግን እችኛይቱ ምን እንዳደረገች ታውቃለህ? ባሰባትና ምን አባቱ እሱ ነው እኔን የሚያሳስረኝ አሳስረኝ ወንድ ነህ እናትህ ወልዳሃለች እያል እናት ያው አንድ ሰው እኮ ሲሰማው አይ በቃ ምናልባት ትናንትና ሰክራ ይሆናል እንደዚህ ይሆናል ብለህ እንትን ትላለህ። ወዳጅነት ሲኖር ምንም ችግር የለም ትላለህ።
መጠጥ ያሳስራል።
የተማረ ሰው፣ ያነበበ ሰው ተመልከት።
በበነገታውም እንደገና
አባታችን ያነባሉ፣ የተማሩ ናቸው። ሲናገሩም አያቸው እውቀታቸውን በዚህ ልክ ነው። ሰክራ ሊሆን ይችላል ልለፋት እድል ሰጥተዋታል እኮ ለዚች ልጅ። ኦ ፓስተር
በዚህ አጋጣሚ ፓስተራችን አንድ ነገር ቢሆኑ ሰባት አለን እንደሱ ወጥረን የምንነሳ ማለት ነው።
ደረት የሚሰጥ፣ ጀርባ የሚሰጥ፣ እግር የሚሰጥ ብዙ ዮዳቦች
እነዚህ by the way እነዚህ ፋኖና ጌታቸው ረዳ አንድ ነገር አንድ ነገር ብሆን እውነቴን ነው የምልህ፣ ፎቶዬን ዘቅዝቀው ነው የሚረግጡኝ።
Case ኡን እኮ ከፍተሃል። Case ኡን ከፍተህ እኮ anytime መስክፈት መዝጋት እኮ ትችላለህ እንዴ? ዮዳ ዮዳ ኧረ እባክህ።
እነዚህ
ታዲያ ምኑ ላይ ነው legacy የሚያስቀጥሉት እንዴ?
እነዚህ ምን legacy? እነዚህ እኮ እንትን እኮ ናቸው።
ስማ እዮዳብ ስማ
አሁን ከዚህ ካወራን በኋላ ስማ፣ አሁን እሷ ቤት ከከፈተች እዛ ገብተው ደግሞ አታውቃቸው።
እኛ ከእርሶ ጎን ነን። እኛ መቼ እኔ ደሜን ሰጥቶታል።
እነዚህ የቲክቶክ ድምቀት ናቸው ሶስቱ። The three musketeer እላቸዋለሁ። አያጅቦ፣ ጌታቸው ረዳ፣ ፋኖ የእኔ መንፈሳዊ ልጆች ናቸው። እየጸለይኩላቸው ነው ካለበት personality disorder
ጸሎቶት አይለየን ፓስተርዬ፣ እውነት ነው።
እንጂ ይኸው guys፣ እኔ ጌታ ነው የምልህ በረከት፣ እኔ እንኳን በእንትን አምናለሁ። የሰው ልጅ ሲናገር እኔ ስለተናገረ አይደለም። ምክንያቱም ሰዎች ብዙ ችግር ያለባቸው ሰዎች፣ ብዙ stress ያለባቸው ሰዎች እዚህ social media ላይ ታያለህ። የሰው ልጅ እንደዛ ሊሆን የሚችለው የራሱን ገበና የራሱን ነገር የሚናገረው ከውስጡ ችግር ስላለበት ነው። እኔ 7 ዓመት ስታውቁኝ አንድ የ personal ነገር ተናግሬ አውቃለሁ? በትዳሬ በልጆች አይደረግም። ለምን መሰለህ? እዚህ ጋር social media ያለው ሰው ሊዝናና የሚማረው ይማራል። አብዛኛው ግን ሊዝናናብን የሚመጣው አለ። አሁን አብዛኛው እና
እኔ እኮ እዮዳ የሚገርመኝ እንዴት በልጅ እንትን ትላለህ ነው ገባ። ልጅን እዚህ አምጥተህ እንዴት ትለጥፋለህ? ማንም ሰው ልጅ ሳይናገር ማንም ሳይሳደብ ልጄን ስደቡ ብሎ እንደ መስጠት እኮ ነው። እኔ አይደለም ለሚስት ለእናትነት እኔ እንደዚህ አይነት ሴቶች ለሸሌነት ራሱ አትበቁ።
ስደቡ ብላ እኮ ለጠፈች።
ማርያምን ልጅን አምጥተህ ያ
አይ መጠጥ መጠጥ ይሆናል መጠጥ።
በረከት የወንድሞቿን ስማ፣ የወንድሞቿን ስም ዝርዝር
ያ እሱ ነው መጠጥ ነው፣ ግን አሉ ከጀርባ push የሚያደርጉት ቤቱን የሚዘውሩት ሌላ ናቸው። ታውቃለህ? እሱ አይደለችም። እሷ ትጠጣለች።
ቤታዮ ናት ሁሉ ነገር የምታደርገው።
ያ
እና እኔ ይኸውልህ፣ እኔ በግልጽ ነው የምናገረው። ቤታዮ ነው ይሄን ሁሉ የምታደርገው። ለምን ይኸውላችሁ፣ አሁን እኔ ከያዝኩኝ ታውቃላችሁ፣ እንኳን እሷን ነውና ሌሎችንም ራቁታቸውን በጨለማ ያንከባለልኩ ሰው ነኝ። ሳልሳደብ ሙዚቃ ነው የምሰራው፣ ሀሳብ ነው የማንሸራሽረው። ብዙ ተከታዮች አሉኝ፣ ብዙ account፣ እኔ 124 account ነው ያለኝ በረከት። Okay፣ የቀጠርኳቸው ከባለው ከመንሱር ጋር ስንጋጭ 120 ሰው ቀጥሬ ነው በየቦታው እንትን ሲሉት መጥቶ ይቅርታ። እኔ አልሰድብህም፣ አላስፈራራህም። የራስክን content የራስክን ንግግር እያመጣው ነው የምለጥፈው፣ ሙዚቃ የምሰራበት። ስለዚህ እኔ ሰው እየሳቀ ይማራል፣ እያለቀሰ ይማራል። አሁን ያን ነገር ሲያቅታት ሄደው እኮ ታረቁ እኮ። ምን አደረገች መሰለህ ቤታዮ? ከሰጋው ጋር ከታረኩኝ ትፉብኝ፣ አባቴን አያሳየኝ። ሲጣሉ ከአንድ ሰው ጋር ከአንድ ሰው ጋር ይታረቃሉ። ይህም ባህሪ አንተ የለበት ይኸውላችሁ፣ ከአንድ ሰው ጋር ሲጣሉ ከአንድ ሰው ጋር ይታረቃሉ። 7 ዓመት ብቻዬን ቁሜ የምገኘው እኔ ነኝ። ሰዎች አሁን የተጣሉ ሰዎች ቢመጡ ቤቴ ክፍት ነው። አሁን የክስስ የፍራው ራሱ መጥቶ እዮዳ ብነጋገር ብለኝ ምን አድርጌ ነው ብላ ሰላም ምን ለመሰለ ግን በእውነት ይደረግ like ሀቅ like ሀቅ። ምክንያቱም ለእኔ ስሜን አጥፍታችኋል በአደባባይ ተናዳችሁ ሊሆን ይችላል። ገባችሁ? ወይም እኔን ስላልቻላችሁኝ እኔ ከባድ ሰው ኦርኬስትራ ነኝ። ገባችሁ? ምንም ነጥብ አልጥልም። ስለዚህ ተናዶ ሰው በእርግጥ ይኸውልህ እኔ በረከት የሆነ ነገር ብንነጋገር እኔ ቅቤ እየቀባው አይደለም አይደል እንዴ?
Definitely.
በምትችለው ነው የምትታገለው አይደል እንዴ? ስለዚህ አንዳንድ
Mechanism ትጠቀማለህ obviously።
በቃ አንዳንዴ ግን ይኸውልህ ወጥ ይረግጣሉ። እኔ ደግሞ ወጥመድ አስቀምጥልሃለሁ፣ ስንት አይጥ ይዣለሁ። አሁን እኔ basement ብትመጣ ማለት ነው።
በነገራችን ላይ እኛ መጥፎ ነገር ደካማ ጎን ብንጠቀም በጣም ማአት ደካማ ጎን መጠቀም እንችላለን። በጣም ከምታስቡት በላይ ደካማ ጎን መጠቀም እንችላለን።
አማራ ናት ብለው ዝም የምትላት አውቃለሁ ራሱ አማራ ናት ብለው ነው ብዙ የአማራ አክቶች ዝም የሚሉት እንጂ በደካማ ጎን እንቀልድ ካልን አሁን እኔ እንዲያው ልቀል እኔ ንጉስ እዮዳብ እዚህ እኮ አንጋፋ የምትሏቸው አክቲቪስቶች ከኔ በፊት የነበሩ ንጉስ የነበሩትን እኮ በጨለማ አንከባልዬ ኧረ እባካችሁ ትዳር አደረገው አፋቱኝ ብሎ ሽማግሌ የተላከብኝ ሰው እኮ ነው እንዴ።
እኛ እንደዛ አናደርግም። ማርያም
ስለዚህ አሁን እኔ አሁን ምን አልኳት መሰለህ፣ እባክሽን እኔ ለአንቺ ክብር አለኝ፣ በችግርሽ ጊዜ የደረስኩልሽ ሰው ነኝ። ደግሞ እንትን ናት truly like እንደ ቤታዮ ብሔርተኛ ዘረኛ አይደለች። ምች እኮ ከሁሉም ጋር ነው የምትስማማው አይደል እንዴ? ተጠቅማባታለች። ምንድን እንዳለች ታውቃለህ? በጣም የገረመኝ ቤታየው ሰው ገላ ብትመጣ አሳልፌ አልሰጣትም አለች። ቪዲዮ
ንግግር ራሱ አስበው በጣም ገደል ያስገባሉ እኮ።
በረከት እንደዚህ አይነት ጓደኛ ትፈልጋል። በረከት ሰው ገሎ ቢመጣ አሳልፌ አልሰጠውም።
ምን ማለት ነው? ምን አይነት ንግግር ነው?
የወንጀል ተባባሪ እኮ ማለት ይሄ እኮ በቃ አብራችሁ ሰሩ።
እንዴ! የሰው ነፍስ ማለት የበረሮ ነፍስ መሰላት እንዴ?
አይገርምህም? ፋኖ?
ምን አይነት የህፃን ንግግር ነው?
ይህን ደግሞ ስማ፣ ይህን ደግሞ ያለችው የሚገርም By the way የኔ life ማለት ነው ለማካበድ አይደለም።
Oh my God!
በ CIA እና በ FBI የምጠበቅ ሰው ነኝ። ለምን 1% ከሚባሉት አሜሪካ ውስጥ ካሉት ሰዎች ነኝ። እኔ የሆነ እኩል አይደለንም። እኩል ኦክሲጅን አንተ እኔ አካል እኔ አካባቢ
ለፓስተራችን ልዩ የሆነ ጥበቃ እንዳለ አሜሪካ ላይ ሁላችንም የምናውቀው ነገር
ስለዚህ ልዩ ጥበቃ አለኝ። ሌላው ምንድን ነው? እኔ ሪፓብሊካን ነኝ። እስከ አፍንጫ የታጠቅኩ ሰው ነኝ። በሰው ላይ በህይወቴ ሰው ላይ እኔ መጉዳት አልፈልግም። ግን self defense ከሆነ ግን በጣም ያልተጠቀምኳቸው ብዙ weapon ኦች አሉ ያልተጠቀምኩባቸው እና property ን መጎብኘት ይቻላል።
ፓስተር belt ያርጉ፣ belt ያርጉ፣ Belt ያርጉ፣ ለደህንነቱ belt ያርጉ ፓስተር።
ደግሞ ፓስተርዬ ቪዲዮ ሲከፍቱ መሳሪያ እንዳይገባ መሳሪያውን ይዝጉት።
የራሱ መኪና belt ያደርጋል። ነው እችላለሁ። By the way አንድ ነገር ልንገራችሁ፣ ህግ ልንገራችሁ።
አይዘጋቡትም? ቲክቶኩ መሳሪያ ከታየ የታጠቁት
No፣ በአሜሪካ ህግ ልንገራችሁ። በአሜሪካ ቲክቶክ ነው ህጉን የሚዘጋባችሁ እንጂ አሜሪካ ጥይታችሁ ማሳየት ትችላላችሁ። መብት እኔ የምኖርበት open carry state ነው። Okay፣ እኔ የምኖርበት Open carry ይኸውልህ፣ open carry አድርገህ እያየ መሄድ የምትችልበት ነው።
እኔ እኮ እንደ ካናዳ መስሎኝ እኮ።
Conceal ለማድረግ ነው license የሚያስፈልግ ለመደበቅ። ገባ? እዚህ ሀገር ነው ያለሁበት ሀገር ለመደበቅ ነው። አንድ ነገር ልንገራችሁ፣ የፈለገ ሰው እኔ በእንትን አላምንም፣ ጉራ አልወድም። እከሌ እከሌ አንድ ጥይት ነው አንድ ሰው የሚበቃው። እኔ አሁን martial art ቻለሁ።
ቤት ውስጥ ራሱ ያለውን ታንክ የሆነ ጊዜ ሳይታየኛል። ተንቀሳቃሽ ታንክ።
ነው ማለት አሁን ምሳሌ እኔ መቼም ይሄ ደግሞ ፈሪ ለምትሉ ሰዎች ለምን አልመጣችሁም እስከዛሬ ድረስ? ማለት like እኔ እንደ እኔ እንግዲህ በ social media ላይ የተዛተበት ሰው የለም። እስኪ ግቡና በቴሌግራም በየቦታው ቤት ተከፍቶ የኔ account ለማዘጋት እኔ እዩ ጩፋና ዮናታን አክሊሉ በጋራ ፈስተውበታል። ቲክቶክ አይዘጋም።
ተመልከቱ፣ ተመልከቱ።
አንተ እንደ እኔ ግን የሌላ ሰው account ሲዘጋ ይገርመኛል። የእኔ account እኮ ራሴ ጥይት ሶስት ጊዜ አራት ጊዜ አሳይቼ ነው ለአንድ ሳምንት የዘጋብኝ እንጂ ውዶቼ ማሮቼ።
አባታችን ህዝብ ሁሉ እኮ አንተ ላይ እኮ ጊዜ ጠሞ ነበረ።
እዮዳብን በፍቅር በረከት በፍቅር እኔ የአንተ በኮ ያለኝን እሰጣለሁ በፍቅር። በእንትን ከመጣ ጎንደሬ ነኝ። አባቴ ወላይታና ኦሮሞ ነኝ። በእናቴ ኤርትራዊና
ቅድም አዲግራት ምናምን ስትል አልነበር እንደ እዮዳብ ምንድን ነው?
እናቴ ይኸውልህ እናትና የእናቴ እናት አዲግራት ናት፣ አባቷ ኤርትራዊ። ስለዚህ እኔ በኢትዮጵያ ኢትዮጵያዊም ኤርትራዊም ነኝ። ግን አንድ ነገር ልንገራችሁ፣ ኤርትራውያን ማለት በረከት anybody ያስገባና ጠይቅ። ከኢትዮጵያ የኢትዮጵያ አምባሳደር ለኤርትራ እኔ ነኝ። Anytime ኤርትራውያን ሲነኩ ጎረቤት እንኳን ለራሴ ለትግራይ ህዝብ እኮ 2 ዓመት ከምናምን አክቲቪስት ከናሉላ ሰለሞን ጋር በ Zoom እየተገናኘሁ ለትግራይ ህዝብ እኮ እኔ ሰላማዊ ሰልፍ የመራው ሰው እኮ።
ጌታቸው ረዳ እባክህ።
ለኦሮሞ ህዝብ እኮ ወለጋ ላይ መጀመሪያ በሚጨፈጭ እነ ጀዋር መሐመድ መናገር ሲፈሩ እኮ በአደባባይ ወጥቼ የተናገርኩት እኔ እኮ ነኝ። ለአማራ ህዝብ ደግሞ ሲደርስበት እስከ ዛሬ ድረስ የታገልኩ ያለው እኔ ነኝ። ኢትዮጵያዊ ነኝ፣ ግን ብሔርተኛ አይደለሁም። ማንም አልጠላም። በፍቅርና በእውቀት ከመጣችሁ እንደ እኔ ማንበርከክ ትችላላችሁ። ከሌላ ውጭ ከመጣችሁ ግን that's a different story። ዣን ተከል ዋርካውን ወዋቃ ወጉሬቻ ወቁልቁልሬቻ ብዬ ነው።
አባታችን ደግ ሆኖ ለመጣ ሰው ደግነታቸውን የሚያሳዩ፣ ክፉ ሆኖ ለመጣ ሰው ደግሞ
ጥያቄ ደግሞ እዚህ ጋር መጥቶልሃል። Why you didn't came to the Seattle football?
I did ሄጃለሁ። ፎቶ ለጥፍላችሁ ከኋላ ማን ማን እንዳገኘው ልንገራችሁ።
He was there.
እንደውም እርሶ አይደሉ እንደ ለፋኖ በድንኳን ተደብቆ
ነው ስማ፣ ምን አንድ ነገር ልንገርህ። አንድ ቀን ሄጃለሁ።
አይተው
ከዛ በኋላ ግን ያላልኩበት ምክንያት ምንድን ነው ተናግሬያለሁ። እኔ ኢትዮጵያ እግር ኳስ tournament ብለው የተሰራው ድራማ አልተመቸኝም። ኢትዮጵያ ከሆነ አሁን by the way ይኸውልህ የፊታችን በ26 እዛው ሜዳ ላይ ኦስፋን አለ፣ የኦሮሞ እግር ኳስ tournament አለ።
ፎክርቲ።
Okay፣ አድሬ ለንጭ ፎከርቲ ልማን ኦሮሞ ስሪ ወር ደግሞ የትግሬዎች አለ። እኔ የምፈልገው ስማ፣ እኔ የምፈልገው ራስ በዚህ ይስማማል።
አንተ እየዳ
አማራ የራሱ ያስፈልገዋል። አለበለዚያ ሁላችን አንድ
በዚህ ላይ ስራ እየተሰራ ነው። በትክክል።
አማራ የራሱን ያስፈልገዋል። ካለበለዛ የጋራ ሁላችን እናርግ የምል ሰው ነኝ እኔ። በዛን ጉዳይ እዚህ ሜዳው ላይ በጣም ተናድጃለሁ። የመጡትን ብታዩት የጎጥ እስከሚመስል ድረስ እንደገና ደግሞ ተነግዶብናል። እኔ እንዳንድ
የጎጥ የአማራ የበዛበት ኦሮሞ የበዛበት ምንም እንደ
ይኸውልህ፣ ይቅርታ አድርግልኝ። ይኸውልህ በኢትዮጵያ ስም የአማራ አስመስለው ነገር ሁሉ ስታየው አማራን የሚመስለው ከዛ ጎንደር ጎንደር የሚል ብቻ ነው ፕሮግራሙ የነበረው። ሆን ተብሎ divide even ራሱ
Plus ደግሞ የብልጽግናን ፍላጎት ያዳበረ ነበር።
ከዛ ደግሞ እንዳለ ብልጽግኖች ናቸው እዛ ጋር ፍላጎታቸውን ሲያሟሉ የነበሩት። እኔ ምንድን ነው የፈለግኩት፣ ለምን ነው በኦሮሞ እንደዛ የማይነገድበት? ትግሬ የራሱን ሲኖዶስና የራሱን እግር ኳስ አድርጓል። ኦሮሞ የራሱን አድርጓል። እኔ አማራ ነኝ፣ ገባ? እኔ እንትን ስል የራሴ እንዲኖር እፈልጋለሁ። ካለበለዚያ የጋራ
ታየው ግን ድባቡ ታውቃለህ፣ ሌላ ነው፣ የአማራ ነው የሚመስለው፣ ግን ውጭ ላይ የሚሰራው
የአማራ ነው የሚመስለው። የፋኖ boot አለ። ስማ፣ በየ boot ኡ boot አለ።
exactly.
ጌታ ምስክሬ ነው የምላችሁ በረከት፣ የፋኖን shirt የሚሸጠው የኔ ጓደኛ ኦሮሞ ነው። ያውም የጌታን በደንብ ፋኖ ብሎ የሚሸጠው የቀለድኩኝ አይደለም።
ወንድም መሆን አለበት።
እና ምንድን ነው ምንም ችግር እኔ ዘረኛ አይደለሁም። እኔ ለሁሉም እኔ ኢትዮጵያዊ ነኝ፣ በኢትዮጵያነት የማምን ነው። ግን የኦሮሞ እሄዳለሁ። አሁን ለምን ሲሄድ አውቃለሁ ምን እንደሆነ አጀንዳቸው፣ ፖለቲካቸው፣ ሁለመናቸው። እዛ ጋር ሲሄድ ግን confuse ሆንኩኝ። Transgender ነው የሆነብኝ። ሴት ነው ወንድ ነው አማራ ነው ኢትዮጵያዊ ነው ልለዩ አልቻልኩም ሜዳውን። ከዛ ደግሞ ጎጥ የጎጥ የበዛበት፣ ከዛ ደግሞ ፋሲል ደሞዜ ደግሞ እንዳይገባ፣ ከዛ ደግሞ ሙዚቃ በጣም ብዙ እኔ አንድ ሳምንት እነሱ ሲጨፍሩ ራስ እኔ ቤት ራስ እኔ ቤት ይኸውልህ ሳምንቱን ሙሉ ታግያለሁ።
የነበረው በጣም ብዙ ሴራ ነው የተሰራው።
ሳምንቱን ሙሉ እኔ 19 ሰዓት በቀን ቁጭ ብዬ ይህን ጉዳይ ለመፍታት ስታገል ግማሹ አማራ ነኝ የሚለው እየሄደ ቂጡን ሲያወዛውዝ ሲጨፍር ነበር። የተሰራበትን ሴራ እንኳ በደንብ አላወቀም። እና የሚገርም ምንድን ነው? ኧረ ማነው
ስራዎች አሉ። ስማ፣ በሱ ላይ ስራ እንሰራለን። ስማ እዮዳብ፣ አሁን ይሄኛውን ጉዳይ ካቆመች ይህች ሴትዮ ታቆማለች። ካልሆነ ግን እኛ ሌላ ካርዶችን ለመጠቀም እንገደዳለን። በእጃችን ላይ ብዙ ካርዶች ስላሉ
በምን እንቋጨው? በምን
የሚገርም እኮ እንደዚህ እዚህ ደረጃ መድረስ የነበረበት
እንዴት እንደምንቋጨው ምን አለ መሰለ፣ ቤቷን አንደኛ እየሰከረች መጥፎ ነገር ከመናገር ከጀርባ push የሚያደርጓትን ሰዎች ማስወገድ ነው የመጀመሪያው መፍትሄ የሚሆን። በቃ አንድ ቤትህን ስከፍት አንተ ነው የምትጠየቀው። ቤት ላይ ለሚደረገው ነገር ሁሉ አንተ ነው የምትጠየቀው። በረከት።
እውነት ነው።
ስለዚህ የመጀመሪያው ነገር ከጀርባ ያሉትን ሰዎች ማስወገድ ነው።
Smart መሆን እና በረከት ራሱ ያውቃል። No, no, no፣ አልፈልግም አቁሙ ማለት smart ይኸውልህ፣ ጓደኛ መብቷ ነው። ከፈለገችው ሰው ጋር ጓደኛ ትሁን፣ ገባ? ከፈለገችው ሰው ጋር ጓደኛ ትሁን፣ ከፈለገችው ሰው ጋር ግን ቤቷ ላይ መጠንቀቅ አለባት። ከዛ አልፋ ራሷ መናገር ጀመረች። ራሷን expose ማድረግ ጀመረች። እኔ እኮ እንደ ወንድማዊ ምክር አቁሚ፣ ይህ ነገር አይጠቅምሽም፣ አትውጪና በአደባባይ እንዲያርጊያለሁ፣ እንዲበልቻችኋለሁ፣ እንዲያርጊያችኋለሁ አትበይ እንዴ። ነገ ከነገ ወዲያ የሆነ ችግር ላይ ብትገቢ ይህን አንቺን መጉዳት የሚፈልጉ ሰዎች እኮ በቀላሉ መጠቀም ይችላሉ። የራሷን ንግግር ዱባይ ላይ ተቀምጣ ቁማር ታጫውታለች ብሎ እኮ ዱባይ ያለ ጠላቷ የላትም እንዴ? የሴት ጠላት የላትም? ብዙ እኔ እኮ የማናገረው ነገር አለ የነገረችኝ ጠላቷ እነማን እነማን እንደሆኑ። እንዴ በባለፈው ከአቢባ ጋር ተጣልታ እንዴት ነበረ ተደራጅተውባት ሰራውበት ነው። ስለዚህ አሁን እኔ ምክርም ነው ለኢትዮጵያውያን ሴቶች፣ ለሴቶች advocate ስለማድረግ እኔ ፌሚኒስት ነኝ። እባካችሁን smart ሁኑ፣ smart ሁኑ፣ እንዴ smart ሁኑ።
ጆሮአችን ጌታቸው፣ ጌታቸው ጆሮአችን እያሳመመ ነው መሰለኝ።
maybe ዛሬ stress ናችሁ።
Mute አድርገን።
ጌታቸው ምንድን ነው እየፈሳብን ነው ወይስ እየሸናብን ነው?
ዋሻ ውስጥ ነው ያለው መሰለኝ።
እና አሁን ምንድን ነው chapter
ጌታቸው ረዳ ተመለስክ እንዴ ወደ ዋሻ?
ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች ከተከበሩ maybe ሰላም ሊሆን ይችላል። ካልሆኑ ብዙ ካርዶች በዛም በዚህም በተለያዩ ቦታ ብዙ የተለያዩ ካርዶች ይመዘዙና
አይ ይሄ ስምምነት የሚያስፈልገው ነው። ወደ ሌላ ሳይኬድ እንደ እንትኑ በስምምነት ቢያልቅ ጥሩ ነው። Because እሷን ብትጎዳ ነገ ጠዋት I know, I can see ልብህን እያየሁት ነው። እንደገና ያቺ ማነው ቢሾፍቱ ነው
መናገር በረከት እሷ እኔ ክፉነት መጥፎነት አለባት ብዬ አላምንም።
ስትል የነበረችው
የምሬን ነው የምልህ ማርያምን። ግን
እኔ እንድትጎዳ አልፈልግም። በረከት እንድትጎዳ አልፈልግም። በጣም የተጎዳች ልጅ ናት። ብዙ ብዙ በደል ያሳለፈች ልጅ ናት። ብዙ ይኸውልህ አንድ ነገር ልንገርህ፣ ማናታች ቀጭኗ light skin ኗ ለእሷ ራሷ ችግር ላይ ሆና ብር አውጥታ by the way ጉቺ በየቦታው እየሄደች ብዙ እርዳታ የምታበክር ልጅ ናት። እንዲያውም እየመከርኳት አንቺ ለምንድን ነው በየቦታው እየሄድሽ $1000 እዚህ ጋር እዛ ጋር የምትሰጪ? ሰጥታ ደግሞ ይሰድቧታል። ሰጥታ ደግሞ even እንኳ አያመሰግኗትም። በቃ አቁሚ፣ አትስጪ፣ ለልጆች ለልጅሽ የሆነ ነገር ስሪ፣ የሀገር ቤት ለራስሽን ነገር አድርጊ። በጣም ትልቅ ምክር ነበር የምመክራት። ጌታ ምስክሬ ነው የምልህ። ልጅቷ ክፉ አይደለችም።
ታዲያ ይሄን ይሄን አውቀህ እዮዳ ብዬ እዮዳ please በቃ ምንም አይሆንም።
ግን ከኋላ ሆኖ
ምንም አይሆንም።
እንዴ ልጁ አንድ ነገር ቢሆንስ ነገር brother?
ምንም Trust me ምንም አይሆንም። በሰላም ይልቅ አሁን ያለ መስማማት ራስዬ ቆይ አንዴ በእናትህ
ምን አለ መሰለህ እኛ እሱ ዮዳብ እንዳለው ነው። እኔ ጉቺ
No, መንግስት እኮ አሁን እየፈለገ
ምንድነው መሰለህ፣ አይ በቃ ይሄን ሰላም ካለ ከተስማማችሁ trust me, it will not happen anything። አሁን ግን በእንደዚህ ከቀጠለ ግን እንዳልከው ነው። የሆነ ነገር happen ቢያደርግ አንተ ራስህ ትጸጸታለህ። Which is አንተ ባላረከው ነገር።
ስለዚህ ሰላም።
No፣ እኔማ ይኸውልህ በህግ ከሄድኩ ይኸውልህ ነገሩ እኔ ምን አይነት ሰው መሰልኩ? በጣም በጣም progressive ሰው ነኝ። ገባ? አንድ ነገር ትክክለኛ measurement እና precaution ካልወሰድኩኝ ሊጸጽ አሁን እንደዛ እኮ ነው። እኔ እኮ ጠበቅኩ ጠበቅኩ ተይ አልኳት። ባሰባት እየባሰባት ጭራሽ እየባሰባት እየቀጠለች ነች። ጭራሽ ደግሞ ሌሎችን ኤርትራውያኖችን ማስገብታ የሌለ ነገር ማድረግ አንደኛ ደስ ያላለኝ ኤርትራውያኖችን ከዚህ በፊት ሌላ ሰዎችም እንደዚህ ሲስሏቸው እኔ ደስ አይለኝም። ለምን? ጥሩ አይደለም። ጎረቤት ሀገር ጋር ሌላ አሁን ታውቃለህ ሀገር ኢትዮጵያ ችግር አለ። በኤርትራና በኢትዮጵያ tension አለ አይደል እንዴ? ያን tension በትንሽ ነገር ነው። World War Two የተጀመረበትን ነገር World War One የተጀመረበት በአንድ ግለሰብ ነው የተጀመረው። የዓለም ጦርነት አንደኛ ሄዳችሁ ታሪክ አንብቡ። ምንድን ነው አንዳንድ ጊዜ even you know the movie Troy በሴት ነው አይደል እንዴ? ያ ጦርነት ከእውነት story ነው የተወሰደው። Roman Empire እንትን ብዙ ጊዜ አለ በሴት በትንሽ ምክንያት እንትን የተደረገበት እና አሁን እቺ ወደ እንትን የወሰደችው ነገር ነው እኔ ግራ የገባኝ። ወደ ኤርትራ ወስዳ ኤርትራ
አትገባበትም አንተ ሽምግልና
እኔ ለሰላም ችግር የለብኝም። እኔ ጉቺን አላውቃትም።
በሰላም እኮ ስለማታውቃት ነው።
ምናምን እንትን እላታለሁ።
አይ ዮዳብ ራሱ እኮ እየተናገረ ያለው ንጹህነቷን እየተናገረ ነው። እና አንዳንዴ ዮዳብ ምን መሰለህ ሳታስበው የምታወጣው ነገር አለ ቲክቶክ ላይ እና የአሁን አንተ አረብ ሀገር ውስጥ ሆና ያን case ከፍተህ process አድርገህ እንትን ስታደርግ አሁን ሌላ ሰው ይደነግጣሉ። ገብቶኛል። ሳራ ትሄዳለህ፣ ግን አሁን hold አድርገው case ኡን፣ አዎ case ኡን hold አድርገው በሽምግልና ያለውን ብትጨርሰው።
በእናትህ ሳላበሻ በደንብ ታውቀኛለህ
እኮ I know ዮዳብ፣ እሱን እኮ ነው በሽምግልና ጨርሰው case ኡን እኮ hold አድርገው anytime እኮ የሚከፈት case ነው አይደለ ያለው። ግን አሁን hold አድርገው ትንሽ ከተረጋጋች በኋላ እንደዛ ነው እኔ የሚያስበው።
ወይ ነው ማለቅ ያለበት።
አሁን እዚህ ቲክቶክ ላይ የፈለግከው ነገር ታደርጋለህ።
ንጉስ ዮዳብ፣ let's get this assignment። እኔ ከሳራ አልሐበሻ ጋር ልገናኝና እሷ ናት የምታውቃት፣ እኔ ስለማላውቃት በዚህ መልኩ ቢያልቅ እነ እንትናም ገብተውበት ሰላም ቢሆን ደግሞ በሌላ እኔ እንደዚህ አይነት ነገር ውስጥ ገብቼ አላውቅምም። ደግሞ ግን ከዚህ በኋላ ላለው ነገር everyone የራሱ responsibility ይወስዳል። ይሄኛውን ግን በዚህ ብንጨርሰው ምን ይመስሎታል ፓስተርዬ?
ይኸውልህ ሳራ ለሀበሻ በ Taste of Ethiopia በተደረገበት ጉዳይ እንኳ ራሷ ተነጋግረን ብዙ ነገር የፈታን ሰዎች ነን እና መጨረሻ ላይ Taste of Ethiopia ም ደግሞ ለእነሱ ድምፁኝ ያለው እነሱ ራሱ ጉቺ ራሷ በዛ ላይ ችግር ተፈጥሮባታል። ታውቃለህ፣ በጣም ነው አሁን ይህ ነገር ወንጀል እየሰሩ ምንም ነገር ስለማይደረግ ነገም ደግሞ ተመልሶ መጣው በይቅርታ የሚያልፈው ምን መሰለህ፣ እንደዚህ በሽምግልና ይደረግና ነገም ተመልሶ
እኔ አሁን ስለ ዛሬ ነው የምናወራው። ነገ ከመጣ everybody have
Case ን ከፍተዋል እኮ፣ case ን ከፍተሃል እኮ አየህ፣ case ን ከፍተሃል፣ ይዘዋል። የሆነ ነገር ቢመጣ ያን case
Case number
እኮ ልነግርህ እኮ ነው ዮዳቤ፣ ዮዳብ ልነግርህ እኮ ነው። Case ከፍተሃል። አሁን በሽምግልና አልቋል ብለህ ሊዘጋ ይችላል አይደል? ከስንት አንድ happen የሆነ ነገር happen ቢመጣ ያ case እንኳን ከፍተህ ነበር፣ በሽምግልና አልቆ ነበር። ገብቷል። Evidence ቪዲዮ አለክ። አሁን ግን ይሄ አረብ ሀገራት ያላችሁ ሰዎች ያልሆነ ነገር ቃላት የምትናገሩ ሰዎች ይሄ ነገር አስተምርሃል። ገብቷል። እኛም እዚህ አሜሪካን ያለን ሰዎች እኮ የሆነች ነገር ሲመጣ እኮ ችግር ሲመጣ እናየዋለን እኮ። በብዙ case እኮ ከእንደገና ይከፈታል አይደል እንዴ? አንድ ዓመትም የቆየ case እኮ ይከፈታል። እቺ ልጅ ግን ስራ ላይ እየሰራች ነው። የሆነ ነገር ነው። አሁን live ላይ እየሰራች እዚህ truck driver ኦች ናቸው የሚበጠብጧት እና አንዳንዶች
እኔ አሁን እንደዚህ አሁን አረገች ያለው ነገር እኔ አላየሁም፣ ግን ብትሆንም እዚህ ሀገር በጣም ብዙ depression አለ፣ በጣም ብዙ ነገር አለ። ይሄን ነገር understand አታረገው። እዚህ አረብ ሀገር ላይ ብዙ ሴቶች ብዙ በውስጣቸው በጣም ብዙ responsibility depression
በረከት፣ እኔ እኮ cancel ማድረጋቸው
Hopefully maybe እንደዛ ሆነ ይሆናል እንጂ የሰው ልጅ ዝም ብሎ 24 ሰዓት አይደለም።
ይቅርታ comment ላይ የምትጽፉት ውሸቱ ነው ምናምን የምትሉ ሰዎች ጉቺን አታደኗትም። እሺ እዚህ ጋር ቁጭ ብላችሁ ውሸቱን የከፈተው ምናምን እሱ ከፍቶት ያሳይቷቸዋል። ግን እኛ እያደረግን ያለው እህታችን ጉቺም እሱም ወንድማችን ነው። በትንሽ ነገር ቲክቶክ ላይ ያለው ችግር ሲመጣ መፍትሄ ነው የፈለግነው። በቃ እሱ አሁን የምታድኗት ይመስሉ ዝም ብላችሁ ውሸት ነው ምናምን አትበሉ፣ አታቀሳስሩ። ዮዳብ አድርጎታል ደውሎ ስላየ ነው።
በረከት ምን አለ መሰለህ፣ ከዚህ በፊትም የታለፈ ነገር ስላለ ነው ገባ።
እና ለማቆም ነው።
አሁን normally ወደ ሌላ ነገር ሄደው እንጂ ከዚህ በፊትም ከአንድም ሁለት ጊዜ የታለፈ ነገር ነበረ ገባ።
በፊትም ተጣልታችኋል?
ግን አሁን አሁን ደግሞ ከጀርባ ያሉት ልጆች ሌላ ነገር ውስጥ አስገቧት ታውቃለህ።
እኔ ምን ይጠቅመኛል? ራስ አሁን እኮ ልጅ ተምራ ቆይ ቆይ፣ እኔ ምን ይጠቅመኛል? አሁን እኔ እኮ እንዳልኩ አንዲት single mother የሆነች አረብ ሀገር ቁጭ ብላ ብዙ ቤተሰብ ያላት ብዙ ችግሯን አውቃለሁ። Everything አናገረኝ። በጣም የምታሳዝን ታሪክ፣ ብዙ ነገር depression ያለባቸው ሰዎች ናቸው። እና እኔ ሁል ጊዜ ምን ጥቅም አገኛለሁ? ግን ምን መሰለህ ማቆም አለባት፣ መለወጥ አለባት። ምክንያቱም እንደዚህ ሁሉ እሷን ብቻ አይደለም ሌሎችም በዛ በተለይ እዛ ዱባይ ያሉ ሴቶች እውነት ለመናገር እየቀለድኩኝ አይደለም። Group ሰርቶ በአደባባይ ነው ወንጀል የሚሰሩት። ለምን ኢትዮጵያውያኖች ታውቃለህ፣ እንደዚህ ነን እኛ ኢትዮጵያውያኖች አሳልፈን አንሰጥም አይደል እንዴ? Even እኮ ጠጥተው ክለብ ውስጥ ሲደበደቡ ሲፈነካከቱ ደብቀን ምን ብለን በሽምግልና ተው ተው ተው፣ ሰው ተገሎ እኮ ሰው ደፍሮ እኮ ታውቃለህ። በቃ ተውት በተውት አሳልፋቸው የሚባል ባህል ሰዎች ነን። ጋር ይሟሟቃሉ ምናምን እነሱ የለም። ከዚህ በፊት እንደዛ ስትጨነቅ ከራሱ አንደበት ይህን የምናገረው እሷ ራሷ ስለተናገረችው ከጎኗ ያሉት ሁሉ አብሮ ሆይ ሆይ ሲሉ የነበሮች አልነበሩም። በጣም ትልቅ ችግር ውስጥ ገብታ ማለት ነው። ሀዘን ቀላል አይደለም። እንደዛ ሆኖ ልጅቷ ላይ የተወረወረባትን ጥቃት ያቆምኩላት እኔ ነኝ። ያቆምኩላት ነው። ተው ትክክል አይደለም። የፈለገ ብትሆን ሴት ልጅ ናት። አሁን ግን እኔ ለምን የኔ ስም በዚህ ደረጃ ካላት አስፈራሪ ላይ መጥቼ እዚሁም በመረጃ ካመጣች እኔ ይቅርታ ጠይቃታለሁ። የዛን ጊዜ ትላለህ ብዬው በሆን እኮ እናት ናት፣ ልጇን እንትን ለመከላከል እንዲህ ብትል ምናምን እንዲያውም እንደ ጀግና ልታየው ትችላለህ አይደል? እንዲህ ያው reckless ቢሆንም እኔ ባላልኩት እኔ ባልተናገርኩት የሆነ እኔ ቤት መጥቶ ሞጌልዳ የሚባል የእሱንም ራሱ መረጃ አላሳየችም። ያሳየችው ከአልሸባብ ጋር ትሰሪያለሽ፣ ከከሌ ጋር ትሰሪያለሽ፣ ቁሚ ምናምን የሚል ነው። ካለ ግን እሱ ራሱ ልጇን አስፈራርቶ ከሆነ እኛ ነበር የምንሄድበት። አምጪ መረጃ ልጅሽን በልጅሽ ካስፈራራሽ ሞጌልዳ እኛ የብልጽግና መንግስት ነው፣ እሱ ብልጽግና ነው ማድረግ ይችላል። እንደዛ ካደረገ እኔ ነበር የሚሄድበት። አሳይ።
Listen ንጉስ እዮዳብ፣ ይሄን assignment ስጠኝና ነገ እሷን የሚያውቁ ልጆች ልፈልግና ዱባይ ስለሆንን I'll fix እና በውስጥ እናውራ። ነገ live ላይ እንገባለን። We'll fix it out. What do you think? እንዴ እኔ አሁን ከእርሶ መቼስ ከተማረ ከትልቅ ሰው ይሄን ነው የምጠብቀው። አስወረጋል። አሁን ጦሴ ደግሞ መልካም ሰው ይመስላል።
በረከት አሁንም እኮ ብዙ ዋጋ no ጦሴ ሁለታችሁም ያለው ትክክል ነገር ነው ያደረጋችሁት። እኔ ብዙ ዋጋ የከፈልኩላት ልጅ ናት። እኔ ብዙ እውነቴን ነው፣ ብዙ ተሰድቤያለሁ በነ ጃፒ በነ ምናምን በሌሎችም ከኔ በብዙ ሰዎች ለምን ትክክል አይደለም ብዬ ዋጋ ከፍዬላታለሁ። በጣም ተሰድቤያለሁ። ልጆቼ ሚስቴ ተሰድበዋል በእሷ ምክንያት። ለምን ለእሷ ድምፅ ስለሆንኩ። ስለዚህ እኔ ምንድነው አሁንም ለጉቺ ያለኝ ምክር፣ እኔ እየቀለድኩኝ አይደለም። ከፈለጋችሁ እንትኑ case number ኡ ማሳየት እችላለሁ። ያደረግኩበት ምክንያት እሷ እኔን ትገላለች ወይም ነው በልጇ ጉዳይ እንደዚህ ያለችው ነገር አንደኛ የኔን ስም በዚህ ደረጃ ማጥፋት መፈለግ
ለእርሱ ላለው እውነቴን ነው።
እንዳልኩት በረከት ሂዳ go ahead አድርገው። ግን ይኸውልህ እኔ ጥፋተኛ ከሆንኩኝ መረጃና ማስረጃ አምጥቶ ማሳየት፣ ከዛ በኋላ እናንተን ይቅርታ ካልሆንኩና ደግሞ ተናዳ
Case ኡን ከፍታል። Case ኡን የከፈትከውን ታሳያለህ። ለሌላ ጊዜ ኤምሬትም ያላችሁ አረብ ሀገራት ያላችሁት እንደዚህ አይነት አንዳንዴ እንደዚህ አይነት ነገሮችን አታርጉ። በተለይ አረብ ሀገራት ውስጥ ህግ በጣም ይፈራል። አሁን እዚህ አሜሪካን ውስጥ ብትካሰሽ ወይም መሰዳደብ ሊቻል ይችላል። ግን ያን case ታሳየዋለህ፣ ሌላ ሰው መማሪያ ይሆናል። ግን አሁን በሽምግልና ብትጨርሰውና ሌላ ሰው እንዲማርበት ይሆናል። አይ እነዚህ case አልተከፈተም የምትሉ ሰዎች ከፍቶ live ከፍቶ ኤሚሬት ኤምባሲ ሲደውል ምን ሲያደርግ ስላየነው ነው። እኔ አሁን ጉቺ is not my friend፣ ግን ስለማቃት እዚህ live ላይም ስለማየት እንደ እህታችን ትልቅ ሰው ነች።
ባለቤቴ ባለቤቴ የደወለችው
አንዳንዴ ስለማቃት ለዛ ነው። አይ ነው አይቼዋለሁ እኮ ዮዳ ስለሰማሁህ ነው።
ባለቤቴ ደግሞ ከማን ጋር ባለቤቴ ለምን የምትሰራ
ስለሰማሁ ነው። ስላሳየው ነው እኮ ለዛ ነው ስላየው ነው።
በቃ okay፣ ይሄን assignment
ስላየሁት ነው። በረከት ይሄን case ኡን ያዘውና ይሄን case ያዘው። አዎ ዝም በላቸው እነሱ commenter ኦቹን ተዋቸው።
ምንም ችግር የለም።
ዮዳ comment
አንድ ምክር ልስጣችሁ። እኔ ሁሌ no ምን አነባለሁ? እኔ እኮ አላነብም comment my brother። እንኳን ሰው ቤት ራሴ ቤት አላነብም። እየነዳው ስለሆነ ነው። በቃ ለእናንተ ሰጥቻችኋለሁ። እናወራለን። በረከት ወንድሜ
በውስጥ እናውራ።
በረከት ያዘው ይሄን
እናወራለን። Follow አድርግ። ጦሴን ውሰዱ። አላቂ ጦሴን ውሰዱ፣ ጦሳችሁን ውሰዱ ብለህ ለውጥ።
እሱን ነው በረከት። Thank you። እኔም follow አድርጌያለሁ። Thank you brother።
እሺ እየነዳው ስለሚቆራረጥ በረከት፣ nice meeting you። በጣም እናወራለን፣ እንነጋገራለን። ተባረክ።
አመሰግናለሁ።
Nice meeting
እዚህ ጋር ለነበራችሁ በሙሉ እናመሰግናለን። Tap tap ላደረጋችሁ፣ gift ለሰጣችሁ እናመሰግናለን። ጉቺን የሚያውቋትን ሰዎች ሌሎች ሰዎች እዚህ ጋር mention አድርጉልን እስኪ ሰላም እንዲፈጠር። እኔ
በረከት በውስጥ ስልኳን ተቀበልና ወይም ፈልግ ይቀበልና እሰጥሃለሁ። ግን በውስጥ አንተ አናግራትና ወይም የምትለውን እንትን አድርጉና ይሄ ቀላል አንዳንድ ሰው በ comment የሚጻፍ ነገር ያካብዳል። አይ ነው፣ እኔም አላቃትም እኮ እንደዚህ ነው ማቃት፣ እንዳንተው life ነው ማቃት፣ ገብቷል። ግን ትልቅ ነገር እንደዚህ ሲሆን ያስጠላል ብዬ ነው።
Definitely አያስፈልግም። ይኸውልህ ባለፈው ምን happen ያደረገ መሰለህ? የሆነች ልጅ እንደዚህ ቲክቶክ ላይ የሰው case ነው እንዲያውም እሷ እንዲያውም በማይመለከታት case ልጁን ሰደበችው። ታምራት የሚባል ልጅ ነው እና ታምራት ይባላል። ሰድባው እሱ record አድርጎ ከሰሳት። ከዛ ከስንት ጊዜ በኋላ travel ልታረግ ስትሄድ airport ላይ ያዟት። Case አለብሽ አትወጪም ማለት። ከዛ እኔ ስለማውቀው ልጁ እኔ ጋ ደውላ ትኬታዋ ተበላሽቶ wasting time, wasting money ምናምን አድርጋ ሽምግልና ገብተን ምናምን case ኡን አንስቶ ምናምን እና ይሄ ነገር ለምን happen ያደረገ የተወሰነች ነገርም value አለ ህይወት ላይ፣ ገባህ አይደለ? ይሄ ነገር ባይመጣ ደስ ይለኛል። ቀላል አይደለም ለማለት ፈልጌ ነው። When it come to the
ለዛ ነው thank you። ሽምግልና እሷንም በውስጥ አናግራት። ብሪጅስቶን ከቻልሽ ግቢ እና ሳባት ብሪጅስቶን ሰባት። አይ አንዳንዴ ምን መሰለ ያው ናች እየጻፈች ነው እና አንዳንድ ሰው እንደ ቀለል ያደርገዋል። ግን አንዳንዴ ቲክቶክ በጣም የሚያስጠላኝ ምን መሰለ፣ ቲክቶክ ያስጠላል። ሲያካብዱት ሲያካብዱት ምን ሲይዙት የወዳብን መልዞት ወደ ሌላ ነገር እንዳይሄድ ምናምን ነው እና ወደ ሌላ ነገር ሰምቻት ነው እና እንዳይገባ ነው። እና ያው ብሪጅስቶን ይዛችሁ በውስጥ ጨርሳችሁ case ኡንም የከፈተው ነገር hold ቢያደርገው እና በሽምግልና ቢያልቅ ጥሩ ነው። እዚህ ጋር commentator ኦች አታርጉ፣ ነገ ሁላችንም ላይ ይደርሳል እና ይሄ ቲክቶክ ጥሩ ነገር ብንሰራበት ደስ ይላል። እሱን አሁን እነ እንትና እየቀለዱ ነው፣ እነ ጅቦ ምናምን እየቀለዱ በኋላ የሆነ ነገር ሲሆን ሁሉም ቤት ነው እንትን የሚኳኳ እና ብሪጅስቶን መሲ።
መሲ አለሽ?
በረከት።
ወይ ንግስቴ።
I am so sorry. I am so so sorry። አንተን አከብርሃለሁኝ። ይቅር በለኝ፣ አንተን ብቻ ይቅር በለኝ። Okay። እኔ ያንን ያልኩበት ትልቅ ምክንያት አለኝ። ቁጭ አድርጎ የዚችንም የብሪጅስቶንም የመማርን ምናምን ፊት ለጥፎ እነዚህ ቅንጅት ናቸው ምናምን ይሄ ፖለቲካ ምናምን እነዚህ ናቸው። የት አባቱ ነው የሚያውቀው? ከየት ነው የሚያውቀው? Information ከየት ነው የሚያገኘው? ሲሳደብ ሙልጭ እያደረገ አንድ ቀን እኔ ደግሞ መማርን ማቃት personally ነው። እንደዛ አይነት ነገር ውስጥ አትገባም። ዝም ብሎ የሆነ ወፈፌ ታብሌት መሰጠት ያለበት ሴጣን ያለበት ሰውዬ እኮ ነው platform እየሰጣችሁ ጉድ የምታረጉ ነው ያላችሁት። እንዳላችሁ unfollow unfollow ነው አድርጎ ዝግት ማድረግ። እንዲህ አይነቱን ደግሞ አንተ ጋር ሳየው ነው የሆነ ነርቬ የተበጠሰው። Seriously አትነካኩ። በአጠቃላይ አያስፈልግም። ይሄ ድራማቸውን እዛው ይወጡት። Defend ማድረግ ካለባችሁ የሚነኩባችሁን ሰው defend አድርጉ እንጂ ይሄ የማንም ወፈፌ ታብሌቱን ሳይወስድ እንትን ባለ ቁጥር እየመጣ የሰውን የሰው ስም የሚያጠፋ እኔ ምን አርጋህ ነው ብዬ ልጠይቀው በገባሁት አንቺ defend የምታደርጊያት ሌዝቢያን ስለሆንሽ ነው ብሎኝ ቁጭ። በስመ አብ ወልድ መንፈስ ቅዱስ። እኔ ክርስቲያን ነኝ። ምን አይነት እንዴት ሰውን defend ማድረግ ነውር የሆነበት ጊዜ ለምንድን ነው የሚሳደበው? ሰውን ዝም ብሎ ቁጭ ብሎ ሲደብረው በቃ እንደዛ ነው የሚያደርገው። የተነሳ መሳደብ ሙልጭ አድርጎ ከዛ በኋላ ውይ እኔ እኮ እንዲህ ማድረግ እችላለሁ ምናምን ቅዘናም የታባ እንዴት አድርገህ ነው? ምንም ምንም ልታደርግ አትችልም። አሜሪካም የህግ ሀገር ነው። በአማርኛ ስትሳደብ ስለምትውል ነው ማንም ሰው እስካሁን ድረስ ፍርድ ወደ ፍርድ ያልወሰደ እንጂ ይቻላል። ደግሞ ቲክቶክ headquarters እንደምንም ብዬ ገብቼ ይሄን ሰውዬ ban ካላስደረግኩት እኔ አይደለሁም። ዝም ብሎ ሰውን የት የት ያቀኛል? ለምን ትሳደባለህ የሰው ልጅ የማታውቀውን ሰው ብዬ ስለጠየቅኩት እኮ ነው ሌዝቢያን ነሽ ምንድን ነሽ ብሎ አብጠልጥሎ ያስወጣኝ።
እንደዚህ እኮ ነው ስንሰደብ እኮ ነው የምንውለው ንግስትዬ።
እማትፈራ ከሆነ
እኛ
እንደ ለምንድን ነው የምንሰዳደበው? ለምን መሰዳደብ ያስፈልጋል? ጥያቄውን ጠይቀ መልስልኝ። ስንት ሰው እየተራበ እየሞተ ነው። አስተባብረህ የሆነ ጥሩ ነገር ማድረግ ሲቻል ምን ሊሰራ ይሳደባል። ይሄ ሴታ ሴት ደግሞ ስለ ሴት ሴት ይሳደብ እየዋለ
እጅህን አንተ comment ላይ እጅህን እንዳትከት ይሉኛል።
ምን አልከኝ?
ስማ፣
ይቅር በለኝ። አሁን እኔ በጣም አንተን ስለማከብር ይቅር በለኝ ልልህ ነው የገባሁት።
እጅህን አንሳ ምናምን እያሉኝ ነው። ኧረ በፍጹም።
ሁለተኛ አልሞክረውምም እንጂ በመጀመሪያ አንተ ጋር ቤት ሳየው ነው የተናደድኩት። እሱማ block ተደርጓል እኮ። አላየውም፣ እሱንም አላየውም፣ ሌሎቹንም አላያቸውም። መማርን ብቻ ነው የምከተለው እኔ፣ that's it። ግን ይሄ ድራማቸውን ቢተው ይሻላቸዋል። ምክንያቱም ነው ዝም ብለን ማቆሸሽ፣ በቃ የሰውን አእምሮ ማቆሸሽ ሁል ጊዜ።
እኔ
ሰላም የሚሆን ነገር ለምንድን ነው የማይወራው? ሰላም ሲወራ ለምንድን ነው ሰው የማያያቸው? ይሄኔ እኮ እንደዚህ ብጥብጣቸውን ስለሚወዱላቸው ነው ብሎ ሰው 4000 ሆኖ ሲያዳምጠው በቃ ይሄ ነው ማለት ነው የሚፈለገው እያለ በቃ ይንቦራጠጣል እዛ።
እና ምን ይመስልሻል ማስታረቁ?
ዋ፣ አልተጣሉ ይሆናል። እኔ አላምንም። በአጠቃላይ መማርን አትንካብኝ ነው ያልኩት። በቃ ሌላ ምንም አላልኩም።
አይ እዚህ ጉቺ ትባላለች።
ምንም አላውቃቸውም።
እዚህ ከኛ ጋር አይ ጉቺ ትባላለች።
እኔ ሌሎቹን አላውቃቸውም። ጉቺም ደግሞ ጥሩ ሰው ነው የምትመስለው። እኔ አላቃትም። Personally የማውቀው ነገር የለም። ስለዚህ ምንም አያገባኝም። እነሱ ይታረቁ፣ ይጣሉ፣ ይገዳደሉ፣ I don't care። እኔን ግን አልረሳውም። የምረሳ የጀግና ልጅ ነኝ እኔ፣ አልረሳም። መቼም ያለኝን አልረሳም። አገኘዋለሁኝ በማገኘው። ሲያትል የሄድኩት ራሱ ይመጣል ብዬ ነበር፣ አልመጣም። ውሸታም ቦርጣጣ። እስኪ በመጣና እኔ እንዲያውም ማስተባበር አያስፈልገኝ፣ ብቻዬን በቃው ነበረ። ቦርጣጣ ውሸታም። ሄጃለሁ ሲያትል ድረስ ከለንደን፣ ሞላጭ። Anyway መልካም ቀን። Sorry ጆሮአችሁን ስላደነቆርኳችሁ። Okay, bye bye።
ምንድን ነው የምትሉኝ? ሽምግልናው ላይ ልግባ ይቅር?
አትግባ፣ አትግባ። በማርያም በማርያም አትነካካ።
በቃ።
አንተ ጸዳ ያልክ አበሻ ነህ። እንደ ጸዳህ ኑር ዝም ብለህ። Trust me፣ ምንም አያገባህም። የዚህ የዘርጣጣ ሂድና lose አርግ weight በለው፣ heart attack እንዳይገለው እዛ ቁጭ ብሎ። ቻው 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 ቻው።
ቻው ቻው። Guys የ comment ስጡ እስቲ። ሽምግልና ጥሩ ነው ላድርግ ሽምግልናውን ወይስ ይቅርብኝ? እጄን አንሳ የምትሉ ሰዎች ስለሆነ በዛችሁ። አራት ግባ። Okay አራት ግባ። አታ አስታርቅ ይላል። No, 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 no፣ እየበዛ ነው guys። ስለዚህ እኔ እጄን ላንሳ በቃ። ነገ ጠዋት እኮ ይዞሩብኛል ደግሞ ሁለቱም። አሁን ካስታረቅኳቸው ይቅርብህ፣ አትግባ፣ በቃ ይቅርብኝ፣ በቃ ይቅርብህ።
ብቻ ሳይሆን ከዛ አበሻ እንትና ጋር ከሳራ ጋር ዝም ብለው እኔም እኮ እንደዛ ነው እኮ ያልኩህ።
ከሳራ ጋር እነሱ ያስታርቋቸው።
አዎ እኔ እያልኩ ያለው እኮ እንደዛ ነው። አንተም ከእሷ ጋር የማትግባባ ከሆነ፣ ሳራ ጋር የምትግባባ ከሆነ ከሳሪ ጋር አውርተህ
አይ እኔ ተናና
እኮ ሳራን እኮ ነው እንደዛ አበሻ ሳራ ጋር communicate አድርገህ ሁለቱ እንዲያወሩ ነው። አዎ ገብቷል። አሁን እናንተም የማታውቃቸው እኔም እንዳንተው ነኝ፣ ግን ያው አበሻነት ስለሆነ ነው። ከሀገር ውጭ ወጥተህ እንደዚህ አይነት ክስ ስትካሰስ ያስጠላል።
በጣም በጣም፣ ኧረ አይመጥንም እንጂ ደግሞ።
Thank you። አዎ።
ሃይማኖት
ለዛ ነው። አዎ፣ እሱን ነው። Anyway, thank you። ይሄን ከፍተህ case ኡን case ኡን እንትን ስላደረክ ነው።
Filter የሆነብንና በቃ I have to go to sleep.
Thank you። Case ኡን ቤቱን ከፍተህ እንደዚህ ማድረግ እና እሱም አንተን አዳምጠዋል። ገብቷል። ዮዳብ at least አንተንም understand ማዳመጡ
I will try. Assignment ነው። I will try my best.
ዝም ብለህ ጉቺ ጋር ባትደውል አውርተህ ሁለቱ እንዲያወሩ፣ አዎ ሁለቱ እንዲያወሩ ታደርጋታለህ።
አይ ከእነሱ ጋር
አንዳንድ ነገር አያረግም ብለው ሲያረጉ ሳይሆን live ገብቶ ከእነሱ ጋር ስላደረገ ነው እኔም ያወራሁት እና thank you።
እሺ የኔ ጌታ አክሱማይ፣ thank you, thank you guys፣ thank you, thank you፣ አመሰግናለሁ። Thank you እዚህ ጋር ለነበራችሁ። እሺ ለመጨረሻ ጊዜ do something, brother። Okay ምን ያላችሁ ነው? ላስታርቅ ወይ አላስታርቅ? ላስታርቅ አላስታርቅ? አታስራቅ ወንድ አይደለ? አትፍረኝ። አስታርቅ፣ አታስታርቅ፣ አታስታርቅ ወንድ አታርቃቸው። Too much drama, no, yeah አታርቅ ወንድ አይደለ? አትፍራ። ብሩክ ለይቲ፣ ደህና ደሩሽ። አመሰግናለሁ ከኔ ጋር ለነበራችሁ እናመሰግናለሁ። Follow ላላረጋችሁ follow እያረጋችሁ ሂዱ። ነገ እንቀጥልበታለን። ዜና ይዘን እንመጣለን። ነገ የተሻለ ነገር I'll contact ከተወሰነ ሰው ጋር እንደዛ እናደርጋለን። ይቅርብህ እየተባልኩ ነው። ብሶ ይቅርብህ ነው የሚሉ።
ማስታረቅ ግን ምንድን ነው ችግሩ guys ዬ? I know ነገ ጠዋት እንደሚዞሩብኝ እኔ ላይ I know እኮ አውቃለሁ። ግን ከእግዚአብሔር ይገኛል በሚለው ሰላም ቢፈጥሩ ጥሩ ነው። Especially ጉቺ እዚህ ሀገር ስላለች እኔ ብዙ ስለማቅ እንዳትጎዳ በማለት ነው። I know ይዞሩብኛል። የታወቀ እኮ ነው። ሞክር፣ መሀላቸው አትግባ። Follow ሽ እመልሳለሁ። እሺ፣ ሌሎች ሰዎችን እንትና እሺ፣ እናመሰግናለን። ብዙ ሰው ግን አታስታርቅ ነው የሚለው። አይ፣ why you need permission? It's not about permission። እኔ ስለማላቅ እንደዚህ አይነት ነገሮች ስለሌለው እናንተ ብዙ ስለምታውቁ ነው። እኔ አሁን ምንም የማውቀው ነገር የለም፣ ምን እንደተባባሉ አላውቅም ምናምን ምናምን በቃ ግን ከሰማሁት እዚህ ነገር ውስጥ ልግባ ወይ እንደዚህ አይነት ነገር ውስጥ ገብቼ ስለማላውቅ ነው። ለዛ ነው የማታውቁ። This is the first time እና I think I need permission ሳይሆን suggestion እፈልጋለሁ። በራሳቸው ይፍቱት። Okay። እኔ እኮ መሀላቸው ላይ የሆነ ነገር ስላለ እሷም ያቺ ሲፈን የምትባለው ምን ትላለች? ስለሱ ጥሩ ነው የምታወራ፣ እሱም ደግሞ መልካም ልጅ ናት፣ የዋህ ናት ምናምን ይላል። ስለዚህ there is something የሆነ step ሄደዋል እና የሚያስታርቃቸው ቢያገኙ ይታረቃሉ በሚል ነው። ይቅርብህ ከቻልክ መጀመሪያ ከራሱ ጋር አስታርቀው። እሺ፣ 3 ሰዓት ከምናምን ሆነ። I have to go to sleep. Good night guys። አመሰግናለሁ። 400 ምናምን ሰዎች አላችሁ። Follow ያላደረጋችሁ follow አድርጉ። ደህና ደሩ። I'm sorry፣ 300 400 ሰው ትቼ እየወጣሁ ነው። I'm tired. I have to go to sleep.